ባህር ዳር፣ ደብረ ብርሃን ምናምን ጎንደርም በአንዴ ሲያጣ ደነበረ። ስለዚህ ወደ ከተማ ተመለሰ። ገጠሩ ክፍት ሆነ። ያው ፋኖ እንደፈለገ ሰራዊትም ምንም ምንም መስራት ቻለ ማለት ነው። ይሄ this is the calculation። ስለዚህ የብአዴን የመሸነፍ ዋናዋ ይቺ ናት። ብአዴን ደግሞ የሚመታ ከሆነ፣ በዛ ጊዜ በነበረው ውይይታችን ብአዴን የሚመታ ከሆነ ብአዴን ላለመመታት ምን ያቀርባል? ገንዘብ ያቀርባል፣ መሬት ያቀርባል። ስለዚህ ፋኖችን በመሬትና በገንዘብ ሊገዛቸው ይችላል። So መሬትም ገንዘብም በላይ ምን መስጠት እንችላለን? ዶላር መስጠት እንችላለን? አንችልም። ያለን resource ትንሽ ነው። መሬት መስጠት እንችላለን? አንችልም። ምን መስጠት እንችላለን? ከታች ጻፉ እስቲ። ምን መስጠት እንችላለን? እንደ አማራ፣ እንደ ዲያስፖራም እንደ ህዝብ ምን መስጠት እንችላለን? ፋኖች እና ብአዴን እና እኛ እንግዲህ ፋኖ ብአዴን ሊገዛቸው ይችላል፣ በገንዘብ በመሬት ሊገዛቸው ይችላል። ስለዚህ እኛ ምን መስጠት እንችላለን? እኛ የተሻለ ነገር ምን ልናቀርብለት እንችላለን ለፋኖ? Thank you ወናግ ሰገድ ጎበዝ ስልጣን። ምክንያቱም በስልጣን ገንዘቡ መሬቱም በስልጣን ነው። ስለዚህ ምን የሚል approach ይዘን መጣን? ስልጣን ለፋኖ ሴት የሚል አለ። የሴት ፋኖች አሉ። ለሴቶቹም እንድታቀርብ ነው። ስልጣን ለፋኖ አለን። ስልጣን ለፋኖ ስንል ሁሉም ፋኖ ስልጣን እንዳለው ያሰበ፣ ስልጣን ካለኝ የብአዴን መሬት ሰጠኝ አልሰጠኝ እኔ ራሴ ወደፊት ስልጣን ይዤ አልጠውም እንዲ ያለ ማለት ነው። Okay, so ስልጣን ለፋኖ እና 140,000 እናስገባው guys። Okay, ስልጣን እንዳይቆራረጥ ማለት ነው። Because በጣም ብዙ ሪፖርት የሚያደርግ አለ ያው ከኛውም ከብአዴኑም ከብልጥግናውም አለ። እና ስለዚህ ስልጣን ለፋኖ ሲባል ፋኖች ተጸየፉ፣ ገንዘብና መሬትን ናቁት። Because ሁለቱን ባንክ ነው ይኸውላችሁ፣ when someone promise you the money, promise them the bank ይባላል። ለምሳሌ ሰው ስትቀጥር፣ ስራ ትልቅ ድርጅት ኖሮ ሰው ስትቀጥር በደሞዝ የምታደርገው ከሆነ ደሞዝ ሰጥሃለሁ ካልከው ምን ይሆናል መሰለህ? ኦ የተሻለ ደሞዝ ሌላ ቦታ አገኛለሁ ብሎ ያስባል። ሰው በጣም ጎበዝ corporate ድርጅቶች CEO ሲቀጥሩ ምን ያደርጋሉ? ኮሚሽን ይጨምሩበታል። ያ ማለት ያ ድርጅት ብዙ ካተረፈ ብዙ ኮሚሽን ለ CEO ይሰጣል። ስለዚህ CEO እዛ ቤት ይሰራል፣ ጥሎ አይሄድም። Okay, አይሄድም። ያ ማለት ምን ማለት ነው? You don't promise them the money, you promise them the bank። Okay። ስለዚህ ለፋኖ ምን promise አደረገ ትግሉ? By the way እኛ አይደለም የምንሰጠው፣ ፋኖ ታግሎ ነው የሚያገኘው። መሬቱንም እኮ ገንዘቡን የሚያገኘው እንደዛው ነው። Okay, ታግሎ ነው አይደል? አጭበርብሮ ዘመዶቹን ገሎ ፋኖንም ገሎ ምናምን ነው አይደል ብአዴን መሬት የሚሰጠው። ስለዚህ work out ማድረግ አለብን ለጉዳዩ። So ሞት ለብአዴንና ስልጣን ለፋኖ was the greatest move። ዛሬ የምታዩት የስልጣን እዚህ ጋር የተለጠፉት ፎቶዎች በሙሉ ስልጣን ለፋኖ የሚለው idea ውጤቶች ናቸው እንጂ ፋኖች በጊዜው ውጭ ሀገር ፓርቲ መስርቶ ኢትዮጵያ ውስጥ እነ መስከረም አበራ ምናምን ጋር integrate አድርጎ እኛ እንዋጋለን ከዛን ስልጣን እንደዛ ይያዛል የሚል ነበር equation ኑ። ከዚህ equation ዲያስፖራም ፋኖችን አያስወጣቸውም ነበር። ይችን በር አይከፍታትም። ይሄን ስልጣን ለፋኖ የሚለውን ለማምጣት ግን ፋኖ ስልጣን የያዝ የሚለውን ነገር ሁሉም ይጠላል ዲያስፖራ። Because ዲያስፖራው ለስልጣን 30 ዓመት የታገላለ የቋመጠ 20 ዓመት የታገላለ ይሄንን ፋኖች እንዲሰሙት አይፈልግም። Because this is the holy grail። ልክ እንትና ማነው ስሟ ሔዋን ሰይጣን መጣና እባብ መስሎ ማወቅን ልስጥሽ እውቀትን ልስጥሽ ሲላት this is it በቃ እግዚአብሔርን የሆነች
እድል ይሰጠናል ወይስ ቁጭ ብለን ነው የምንሰማው?
አንድ ሀሳብ እያቀረብን ነው።
መዘዝከ።
አዎ ችግር የለውም። ታች ሆነ ወይ ስማ፣ because ተቃውሞ ለማሰማት ነው የመጣው እና በጽሁፍ ከጻፍከው የተሻለ ታሰማለህ ብዬም አልገምትም። ልጨርስና እድል ይሰጣል።
ንቀቱን ለበኋላ አድርገውና ቋጨት አድርገው።
ይሄ ቅማለ ወረደ ሄ ከየት የመጣ ጭባ ነው? በእግዚአብሔር ረጋ በል። ምንድን ነው ነገሩ? አስሬ እንትን የምትለው ከፈለክ መውረድ ትችላለህ። ጀለስ አሮኒ ጁ እዚህ እንትን ላይ ከፈለክ ረጋ ብለህ ወደ ታች፣ የማትፈልግ ከሆነ ላይ አለመውጣት። ትቀልዳለህ እንዴ? ደግሞ አሁን መተህ ደግሞ ሌሎቹ ከአንተ በፊት እዚህ የቆዩት ምን ይበሉ? Go ahead.
Anyways ያው ሁሉም እንደ ባህሪው ነው። የንጉስ ዘሩ እንደ ንጉስ ክብሩን ጠብቆ ይቀመጣል። የባሪያው ዘሩ ይቸኩልና ያመሉን ዱላ ይቀምሳል ማለት ነው። ያው ፋኖ anyways ሴት account ነው የሚመስለው። Anyways ያው ባህሪ ነው፣ ምንም ችግር የለው። ይኸውላችሁ እኛ አማራ ውስጥ ብዙ በስራ የመጡ የባርነት ምናምን የነበረው ተዋልዶ አለ እና የአያቶቹ ጀርባ ላይ ያረፈው ዱላ መልሶ ያምረዋል እና በመሳደብ በምን እንድታዋርደው ይፈልጋል። Okay፣ ስለዚህ ያው anyways ያንን ፍላጎት ነው። So የግዴታ ስልጣን የሚፈልግ ሰው አለ በዲያስፖራ እና ያሰራም። ምን አለን እኛ? ፖለቲካው ከሱፍ ለባሽ መውጣት አለበት፣ ከሱፍ ለባሽ መውጣት አለበት የሚለው calculation ከዲያስፖራ ስልጣን ነጥቀን መንጭቀን እየወሰድን ነው። ሌላ ምንም አይልም calculation። ያው እንንገራችሁ፣ okay፣ reality ውን ስሙት። ያኔ ሱፍ ለባሽ፣ ሱፍ ለባሽ፣ ሱፍ ለባሽ፣ ፖለቲካው ከሱፍ ለባሽ መውጣት አለበት የሚል አጀንዳ run ስናደርግ ብዙ ሰው እንዴ አኪላ ሱፍ ለብሶ እንዴት ከሱፍ ለባሽ መውጣት አለበት ይላል አሉኝ። Directly እያወራን አልነበረም። Okay፣ ከሱፍ ለባሽ መውጣት አለበት ስንል ስልጣን ወደ ታጣቂው መሄድ አለበት፣ ወደ ፋኖ መሄድ አለበት እያል ነው። Because ፋኖ ሱፍ ለብሶ ስለማይዋጋ ሱፍ ለባሽ ስንል literally ዲያስፖራውን በመቀስ ቆርጠን እየጣል ነው እንደሆነ አልገባውም። ዲያስፖራ በቃ ይላል። እኛ ግን target አድርገን የመጣ ነው ዲያስፖራዎችን ነበር። እልም አድርገን አጠፋናቸው። ስልጣን እንደሌለ ሲያውቅ እጭ 20 ዓመት ጠብቀን ጠብቀን በአሁን ደግሞ እነዚህ ትንንሽ ልጆች መጥተው ጭራሽ ወሰዱብን፣ ደግሞ ስልጣን እንዳይሰጠን ከባለ መሳሪያ ጋር። ከዛ ፋኖ ምን ማለት ጀመረ? ስልጣን ከፈለክ ና መሬት ውረድና ታገል ማለት ጀመረ። ከዛን እነ ሻለቃ ዳዊት ምናምን እኛ ስልጣን እናገኛለን ሲሉ ሻለቃ መሬት ለምን አይወርዱም? እንዲያውም እርሶ ጥሩ የ military እንዳሉት ኑ ይውረዱ ተባሉ። አሃ መውረድ አለው ይቅርብን። አሁን ብዙ ዶክተሮች ብዙ ፕሮፌሰሮች ስልጣን ይፈልጉ የነበሩ በሙሉ ሲያጨናንቁ ያኔ ገንዘብ መያዣውን ምኑ ምኑን ተቆጣጥረውት ነበረ። ከዛ ወደ ፋኖ ምኑን ከተት ነው በቃ ፋኖ ምን አለ ናና ውረድ። አሁን እንኳን ፋኖ አሁን ሀሳብ ለመስጠት ራሱ ናና ውረድና እየተኮስክ ሀሳብ ስጥ እስከ ማለት ደርሷል። So እነዚህ calculation ኩል በፊት ይሄን ሀሳብ ሰምተው አታውቅም?
እውነታቸውን እኮ ነው። በውስጥ ውስጣቸው ነው የሚነጋገሩት፣ ከሰው ጋር አይደለም፣ ከራሳቸው ጋር ነው በውስጥ።
ሁሌም ቢሆን የሆነ ቁማር የያዘ ቡድን አለ። ሊውጥ ፋኖ በሙሉ ውጬ በቃ የአማራ ንጉስ ሆናለሁ፣ የእንትን ሰፈር ነኝ፣ የእንትን ሰፈር ሰዎች እናነግሳለን፣ የእንትን ሰፈር ሰዎችን ሰብስበን እንትን ሰፈሮች አማራውን ይመሩታል፣ እንትን ሰፈሮች ኢትዮጵያን ጨፍልቀው ያስተዳድራሉ ምናምን አይነት calculation ተይዞ በውስጥ ነው፣ በውስጥ ነው፣ በውስጥ እየጨረስን ነው፣ በውስጥ እየጨረስን ነው። መጨረሻ በውስጥ የጨረሱትን ድራማ ልንገራችሁ። በውስጥ እየጨረስን ነው ብለው ከእስክንድር ጋር ፉክክር ጀመረ ብአዴንና እስክንድር። ከዛን እስክንድር በሜዳቸው ለም አድርጓቸው ወጣ። ሰውየው ምንም አላደረግም። By the way እስክንድር የሰራው ምንም ስራ የለም። ሰነፍ ነው እስክንድር፣ politically ሰነፍ ነው፣ ማይካድ ነው። እስክንድር ሰነፍ ሆኖ እነሱ እጅግ ሰነፍ በመሆናቸው ምክንያት ምሳ እኔ እንደውም ከዚህ በፊት ብያለሁ፣ በሰርጉ ላይ ሚስቱን እንደተቀማ ሰው ማለት ነው። አሁን ሰርግህ ላይ ከሚስት ጋር ኬክ እየቆረስክ ምናምን የጋበዝከው ተጋባዥ መጥቶ ሚስትን ይዟት እንደሚሄድ ወይ ጭራሽ አንተን አባሮህ ከሚስት ጋር እዛው ጋብቻውን ተቀይሯል፣ የባል ስም ተቀይሯል፣ የቅድሙ ባል አልነበረም፣ ሙከራ አድርጓል፣ እኔ ነኝ ባል ብሎ እንደ አዲስ እንደሚሄድ በለው እስክንድር ያደረገው። ይሄን ግን እስክንድር calculation ሰርቶ ምናምን አይደለም፣ literally ሰዎቹ ስለሚጠሉ ነው። በራስ ድግስ ላይ እንኳን ድግሱ ያንተ ነው የሚል ሰው የለም። ያ ነው ምክንያቱ። So ተደረገ። ከዛን አሁን በውስጥ እየሰራ ነው፣ በውስጥ እየሰራ ነው። ምንድን ነው በጊዜው ከእስክንድር ነጋ ጋር ተወዳድረን ስለተሸነፍን በአሁኑ እስክንድር ነጋን እናስወግድና ከዛን በአሁኑ ከእስክንድር ነጋ ውጭ ሌላ ሰው አስቀምጠን ከሌላ ሰው ጋር ተወዳድረን እናሸንፋለን። This is በውስጥ እያወራን ነው የሚለው ታሪክ ይሄ ነው። ስለዚህ እስክንድርን ከጨዋታ መጀመሪያ ለማውጣት መውጣት አለበት። ቆጣው ፋኖን አትንኩ ሲለን የነበረው በሙሉ እኛ እንዲያውም ለመከታው በዛ ርህራሄ ነበረ። አሁን መከታው የሚሰደበው ስድብ ፌስቡክ ላይ መከታው መከራው ማሞ ብላችሁ search አድርጉ። Oh my God ይዘገንናችኋል። Okay አሃ ያኔ ታዲያ ፋኖን አትንኩ ያሉን ሰዎች ናቸው የሚሉት። ቀጣይ ማን ተባሉ? ኮርኔል ፈንታው ሙሀቤ። መጨረሻ ኮርኔል ፈንታው ሙሀቤ ተስቦ ተስቦ ካር ዋሃቢ ናቸው ተባለ። ኮርኔል ፈንታው ሙሀቤ ወታደር ናቸው። ወታደር ደግሞ ላላ ያለ አማኝ ነው። እምነቱ እንኳን ብዙ መጠንከር አይችልም። ለምን? እንደፈለገ እምነቱን practice ማድረግ ስለማይችል ማለት ነው። በውትድርና ቦታ እንትን ነው ተባለ። ዋሃቢ ነው ተባለ። የዋሃቢ ነው፣ እስላማዊ መንግስት ሊያቋቁም ነው ምናምን caliphate ሊሆን ነው አሉ። ኮርኔል ፈንታው ሙሀቤ መልስ የላቸውም። በጣም የዋህ ሰው ናቸው። ጸጥ አሉ። Okay። ከዛን ኮሎኔል ጌታሁን በአንድ ቤት አንድ አባወራ ነው የሚያስፈልገው። ኮሎኔል ጌታሁን መገደል አለበት። እስክስታ በህይወቴ ውስጥ በአማራ ታሪክ በአይኔ ይሄና ያለው ብዬ ገምቼ አላቅም ነበር። 9 ሚሊዮን ብር ቤቱን ሸጦ ሶስት ድሽቃ ገዝቶ ትግል የተቀላቀለን ጀግና፣ by the way በአንድ አጋጣሚ ከእሱ ጋር የማውራት እድል ገጥሞኝ ነበር። ሆዱ ባዶ የሆነ የዋህ ሰው፣ okay፣ እኔ ብልጽግና ልሁን ምን ልሁን እንኳን አያውቅም ሲያወራ፣ በቃ ሆዴ ወንድም አለም እሺ በርቱልን በርቱልን አግዙን እናንተ ባትኖሩ ምን ልሁን ምን ልሁን ሳያውቅ ማለት ነው። የዋህ ሰው ነው ማለት literally ንጹህ ሰው ነው። By the way የእሱ ግፍ በጣም ብዙ ጉድ ያመጣል። ምንም ያላረገ ሰው ተፈረደበት፣ እስክስታ በላዩ ላይ የተመታበት። እጅግ የሚያሳዝነው እሱን ለመግደል የተላከው ኃይል ደግሞ እንዲመራ የተላከው ደግሞ ሌላው የምንወደው ሰለሞን ነው። ጀግናው ሰለሞን ከጀርመን ወደ ኢትዮጵያ የተመለሰ ወንድማችን ነው። ሰለሞን አጣ ነው። ይሄ ነው የተደረገው። ይሄ ሁሉ እስክንድርን ለማዳከም ነው። How can you be so dumb? በዚህ ልክ ሰው እንዴት አእምሮ ሊደድብ ይችላል? Okay፣ ሰው እንዴት አእምሮ ሊደድብ ይችላል? በዚህ ልክ እስክንድርን ውድድር ላይ ስላሸነፈኝ እስክንድርን ከውድድር ለማባረር መከታው መቅመስ አለበት ኮሎኔል ፈንታውን። ይሄ ሁሉ እስክንድር ለምን? ከዛ ወደነ እንትና ተሄደ፣ ወደነ እያሱ ምናምን የሚባሉት ቅባት 30 ምናምን ሚሊዮን ብር ዘርፈዋል። የያዘው በቃ ሲዘርፉ ተያዘ ምናምን። እኔ አሁን ደግሞ በፋኖ ትግል ውስጥ ለመጀመሪያ ጊዜ ለአብይ አህመድ አሊ ባንክ የሚጨነቅ የአማራ ታጋይ ተፈጠረ ማለት ነው። Yeah, by the way ሁሉ almost ሁሉንም ፋኖች እናወራለን። ምንም አማራ ነን፣ አማራ ናቸው፣ አለቀ። የእኛን ትግል ነው የምንታገለው፣ የእነሱን ትግል ነው የምንታገለው። ግዴታ ነው። ተወያይተን ተነጋግረን ነው የምናደርገው። Okay፣ ሌላ አዲስ ነገር አይደለም። አንዳንድ ሰው እንዴ ዋና አማራዎች ያወራሉ እንዴ? አዎ እናወራለን። የትግሉ እኮ ባለቤት ነን፣ አማራ እኮ ነን። እና ለማንም ሞኝ ምናምን አሳልፈን የምንሰጥ ይመስላችኋል? ለጎጠኛ ለምናምን ለሰፈርተኛ ምናምን አሳልፈን ይሄንን ወርቅ because real ኡ ፋኖ እኛን ይሰማናል፣ ያከብረናል። ቁጭ ብሎ ኢንተርኔቱን ከፍቶ ይሰማናል። Reality ውን ያውቃላ። እንደናንተ እኮ በኢንተርኔት አይደለም። እንደናንተ እኮ የተሰራ ዶክተር የሆነ ኢንጂነር የሆነ ቪዲዮ እኮ አይደለም፣ የፎቶ ቪዲዮ እኮ አይደለም የሚደርሰው። ፋኖ መሬት ላይ ያለው በአይኑ ነው የሚያየው። አንዱ ስጋ ወጥ ሲበላ፣ አንዱ አፈር ሲቅም፣ አንዱ የ1000 ዶላር ልብስ ሲለብስ፣ አንዱ የ10 ብር ልብስ አጥቶ ብርድ መቶት ሲሰቃይ፣ አንዱ የ50 ብር መድኃኒት አጥቶ፣ አንዱ የ1 ሚሊዮን ብር ቤት ሲሰራ ምናምን ፊት ለፊት ስለሚያይ they love us really። እኛ by the way ከተበደለ ጎን ነን ሁሌም። By the way ስለ እውነት ስለምንቆም still ነው exist እናደርጋለን። ወደፊትም እንደዛው ሁሌም ከእውነት ጋር ቁሙ፣ መቼም አትሸነፉ። ይላችሁ የማሸነፍ ሚስጥር ምን እንደሆነ ታውቃላችሁ? ሁሌም ከእውነት ጋር ቁሙ። ሁሌም ከጥቅም ጋር፣ ከሰፈር ጋር፣ ከቡድን ጋር ለማሸነፍ ብላችሁ ውሸት አትስሩ። በተአምር ንጹህ ሰው አትግፉ። እንደ በፊት ሰማይ ሩቅ አይደለም። እንደ በፊት አምላክም ሩቅ አይደለም። ወዲያው ነው የሚደርስብህ። እዛው በሳምንት ነው የሚደርስብህ። ስለዚህ ያ ነው እውነትን መያዝ ነው ጨዋታው። ያ ነው የኛ quality። እና መሬት ላይ ያለው ያውቃል እውነታውን። መሬት ላይ ያለው እኮ በቪዲዮ አይደለም የፋኖን ትግል በዩቲዩብ አይደለም የሚደርሰው ወይ በተቀሸረ ካድሬ እና ጋዜጠኛ እኮ አይደለም የሚተነተንለት። ማን እንደሚተኩስ፣ ማን እንደሚተኛ፣ ማን እንደሚሰራ፣ ማን እንደማይሰራ ፊት ለፊት ያውቋል። ይህን እኛም ደግሞ እንደዛ ነው። የኛ ፖለቲካ ሀቅና ሀቅ ነው። Thank you። እውነት ነጻ ያወጣል። So ባንክ ተዘረፈ ተባለ።
Okay፣ ባንክ ተዘረፈ፣ ባንክ ተዘረፈ፣ ባንክ ተዘረፈ ተባለ። እንዴ ምን ችግር አለው? ባንክ የህዝብ ገንዘብ እኮ የለም። ባንክ አለው ኢንሹራንስ። ባንክ ላይ 30 ሚሊዮን 40 ሚሊዮን ተዘረፈ ተባለ። ኢትዮጵያ ውስጥ የትኛውም ባንክ፣ አዲስ አበባ ያለ ባንክ ትልቁ maximum በዛ ባንክ ውስጥ የሚይዘው 3 ሚሊዮን ብር ነው ትልቁ cash። ስለዚህ 50 ሚሊዮን 40 ሚሊዮን ባንክ ተዘረፈ ካላችሁን ቀልድ ነው፣ አይደለም። ባንኮች እሱን ብር ካዩት ራሱ በሺህ ዘመን አልፏቸዋል። የለም፣ ያን ብር የያዘ የሚታይበት የለም። ስለዚህ ውሸቱ ራሱ ሲጀምር ከዚህም ይጀምራል። ይሄ ሁሉ ግን እስክንድርን ለማጥቃት ሸዋን በጥብጠህ፣ ጎንደርን በጥብጠህ፣ አሰግድን ጠቁመህ አስይዘህ፣ በአሰግድ ላይ ኢንጂነር ምናምንን ደሳለኝን ይላላከኛል ብለህ ያሰብከውን አድርገህ፣ ኮሎኔል ፈንታው ሙሀቤን አሳደህ፣ ጎንደርን በጥብጠህ፣ ጎጃም ላይ ኮሎኔል አባረህ ምን ብለህ ከዛ ከእስክንድር ጋር ና በባዶ ሜዳ እንወዳደር ነው ጨዋታው። ሌላ ምንም ነገር አይደለም። ይሄ ነው በጀርባ እየደገስ ነው ነው፣ በጀርባ እየሰራ ነው ነው፣ በጀርባ እየተጫወት ነው ነው የሚባለው። በቃ ፋኖች እየጨረሱ ነው። ይሄን ነው calculate ያደረጉት። Guys, this is so ዴኑ ቡድን ያው ጎጠኛ ነው። ስለዚህ ወደ ምን እንግባ? ወደ ጎጥ አደረጃጀት እንግባ ተብሎ ዛሬ ጎንደሬው ድርጅት፣ ጎጃሜው ድርጅት፣ ወለየው ድርጅት እና ሸዋየው ድርጅት አማራ ሊወክል መጣ ማለት ነው። አማራ ከጎንደሬም ከጎጃሜም ከሸዋዬም ከወለየም ወለጌ፣ ሀረርጌ፣ አዲስ አበባ ላይ ያለ ምናምን አማሮች አሉ። በዚህ አካባቢዎች ላይ ያሉ እነዚህ በሙሉ ተረሱ እና አማራን ልክ በብአዴን approach የአማራ ክልል አማራ ማለት ምን ማለት እንደሆነ ታውቃላችሁ? ከአማራ ክልል ውጭ ያለው ሰፋሪ ነው ማለት ነው። በቃ ይሄ ኢህአዴጋዊ፣ በቃ ይሄ ኢህአዴጋዊ አስተሳሰብ ነው። ህወሓታዊ፣ ኦነጋዊ፣ ኦህዴዳዊ ብአዴናዊ አስተሳሰብ ነው። ስለዚህ approach ስትገባ ክፍለ ሀገራዊ approach ይዘህ መጥተሃል። ስለዚህ ከዚህ በኋላ ለምሳሌ እዚህ ጋር ማነባቸውን የወሎዎቹን ላንብብና ለምሳሌ ኮርኔል ፈንታው ሙሀቤና ምሬ አሉ። እነዚህ አንድ ሊቀመንበር ከተሾመ ከሁለቱ አንዱ ለምሳሌ ምሬ ተሾመ ልበል፣ በቃ አለቀ። መላው አማራ በወለዬ እየተመራ ነው። አለቀ። ሌላ ምንም ሌላ ወደዛ ወደዚህ የለም። ከዛ ምሬ ማንን ይሰበስባል? ወለዬዎችን ይሰበስባል ምናምን። ከዛ በኋላ አማራው ልክ በብአዴን በቡድን ታስሮ ይገዛል ማለት ነው። አማራው ልክ በብአዴን so ቀጣይ ጎጃም ከሆነ ለምሳሌ እንትኑ ማን ነው ስሙ ካፒቴኑ ከሆነ በቃ ካፒቴኑ ጎጃም ይመራው ማለት ነው። አማራ not አማራ የጎንደርን አማራ ብቻ ነው የሚወክለው። Even እንትን ቅማንትንም ወክሎ ሊመጣ ይችላል by the way። ስለዚህ እንትን ሀብቴ ምክትል ከሆነ በቃ ጎንደሬ ምክትል ሆነ። እዛ የተሰበሰብሽ የጎንደር ልጅ በሙሉ ምክትል ነሽ። ከዛ በኋላ አለቀ። Okay፣ ምክትል ነሽ፣ ሁለተኛ ነሽ። እሺ፣ በዚህ በኩል ደግሞ ካፒቴኑ ካሸነፈ የጎጃም ልጅ ምክትል ነሽ፣ ከተሸነፈ በቃ አለቀ። ምክትል ሁለተኛ ነሽ። የወረደም ዘር እንትን ከተሰጠሽ፣ ስልጣን ከተሰጠሽ የሚወክል ያ ሰው ነው። Okay፣ ወይም እነ ዘመነም ከሆኑ እንደዚሁ፣ እነ ማን ነው ስሙ አስረስም ከሆኑ በቃ እንደዛ ነው። ቀጣይስ ወደ ሸዋ መጣን። መከታው ካሸነፈ በቃ ሚኒሊክ ስልጣን ያዘ፣ አለቀ። ኃይለ ስላሴ ስልጣን ያዙ ይባላል። በቃ ሸዋየው አማራውን ጠቅልሎ እንትና ሌላው ምክትል ነህ። ስለዚህ already በዚህ box አደረጋችሁት። አሁን እኮ ይኸውላችሁ፣ sorry sorry፣ ጎጠኞች አንድ mistake ኣችሁ ምን እንደሆነ ታውቃላችሁ? ይሄ ዝሆን የሚያክል ነገር ይዛችሁ መታችሁ በጋቢ እንሸፍነው ነው ያላችሁት። የሚሸፈን አይደለም። በቃ ፊት ለፊት ነው። በቃ አለቀ። ሀብቴ ጎንደርን ከወከለ በቃ አለቀ። That's it። ጎንደሬ በሀብቴ ነው የተወከልከው። ሀብቴ የሚያገኘው ስልጣን የጎንደሬ ስልጣን ናት።
የጎንደር አማራም አይልም ደግሞ ጎንደር ስላሉ ቅማንትንም ይጨምር ይሆናል። በቃ ይሄ ነው። Okay፣ በቃ ሀብቴ ለምሳሌ ሶስተኛ ደረጃ ከተሰጠው፣ ለምሳሌ ሀብቴ ዘመቻ ከሆነ በቃ ጎንደሬ ዘመቻ ሆነ ነው የሚባለው። አለቀ። That's it። ምንም ስልጣን የለም። አይታችሁታል። ወረቀቱን እኮ ስታዩት እኮ ሊቀመንበሩ ነው power ያለው። ሌላው ተው መጫወቻ ነው። የሊቀመንበር ቦታ ካልያዝክ ጎንደሬ፣ የጎጃሜ፣ ሸዋዬ፣ ወለዬ ተበልተሃል ማለት ነው። መፍትሄው ሰሞኑን ነው የምናመጣው። ጽፈነዋል፣ አንብቡ። ግን next week እናመጣዋለን መፍትሄው ምን እንደሆነ። መጀመሪያ reality ው መታወቅ። ፖለቲካ ቅድም መጀመሪያ ሀሳቤን ስጀምር ምን ብያለሁ? ፖለቲካ ማለት ነገን ማወቅ ነው። ነገ የሚከሰተው ይሄ ነው። ከዛን ሀብቴን ይቀጠቅጡታል። አንተ ጎንደሬን አዋርደህ ሄደህ እጅህን ለእነንትና ሰጥተህ ምክትል አድርገህ አዋረድከን ምናምን ብሎ ድጋፍ መሰረት ያቆማል። ደግሞ ለሀብቴ እንዲያውም ብልጽግና ይሻለናል አንፈልግህም ይሉታል። ሀብቴ ምኑ እየሳሳ ይመጣል፣ የድጋፍ መሰረቱ እየሳሳ ይመጣል፣ ይከስማል ማለት ነው። በዚህ አስረስ ከሆነ ደግሞ ጎጃሜ መጥቶ ወደ እነ ቤተልሔም ዳኛቸው ጎጃሜ ሊገዛ ነው ሊረግጥ ነው ምናምን ብለን አስበን ስንት አድርገን by the way እዚህ ምክትል ከሆነ አስረስ ቤተልሔም ዳኛቸው ፎቶውን እዚሁ ታቃጥለዋለች live ላይ። ከዚህ በኋላ ፋኖን አንደግፍም፣ ጎጃሜ ተዋርደሃል፣ ከዚህ ድርጅት ወጥተናል ነው የምትለው። አለቀ። ጎጃሜ ሁለተኛ ሆነ ማለት ነው። ወሎ እንኳን ምንም እኔ ምንም አላችሁ እናንተ ኬክ ናችሁ፣ ምንም ምርጥ አማራ ናችሁ። ለእናንተ ቃል የለኝም። እናንተ ምንም አልናገራችሁም፣ እተዋለሁ። The best አማራስ ሁላችሁም አማራ መሆን ምርጥ አማራነት መማር ካስፈለጋችሁ ከወሎ አማሮች ተማሩ። ወደ ሸዋም ስንመጣ አደ ሸዋን ሸዋን ለሸዋ ተውት ነው ምናምን የሚሉ ልጆች አሉ። እነሱ የሚኒሊክ ልጅ ተዋርዶ ተዋርዶ ዛሬ ዘመቻ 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 እንትን አለ ተመደበ። በቃ እንዲያውም እኛ ትተነዋል ከቱለማ ጋር ሆነን ሸዋ ክፍለ ሀገር ነው መሰረተው ሸዋ አማራ ብለው ነው የሚሄዱት። Okay፣ ይሄ ነው reality ው። ስለዚህ አሁን ጥያቄው ዘርዓ ያዕቆብ እንደው ጊዜ ካለህ ሁሉንም የሚመጣውን ሰው እንድጠይቅልኝ የምፈልገው ማን ነው መሪው? ሊቀመንበሯን ቦታ ጎንደሬ ነው የሚይዛት፣ ጎጃሜ ነው የሚይዛት፣ ሸዋዬ ነው የሚይዛት፣ ወለየ ቢይዛት ደስ ይለኛል። እኔ ወለየ ነው የሚይዛት። ከነዚህ ውስጥ እስቲ እየመረጡ ሀሳብ ቢሰጡ ደስ ይለኛል። አመሰግናለሁ።
Thank you, thank you አኪራ። ወደ እዚህ long time የቆየው ሳንጃ ወደ አንተ ልሂድ እስቲ፣ ከዛ ሌሎችም ስላሉ።
አመሰግናለሁ አጼ። እሰማለሁ አይደል?
ይሰማል፣ ይሰማል።
አሪፍ ነው ሀሳቡ አሪፍ ነው። በቃ የተፈለገውም ይሄ ነበረ። በቃ ከዛ ልጀምር። የተፈለገው መጨረሻው ይሄ የምን ዳርዳር እንደዛ ነው እንደሚባለው ፍላጎቱ ይሄ ነበረ። መጀመሪያ ለ27 ቀን ምርጫ እንምረጥ ምናምን ተብሎ አማራ አማራ በየደቂቃው ሲጠራ ነበረ። በይበልጥ በነዘመነ group ግን አቅ ነበረ ማለት አማራን ምርጫውን ሙሉ በሙሉ እናሸንፋለን ብለው በእስክንድር ላይ ለአንድ ዓመት ያህል ቀድሞ ፕሮፓጋንዳ ስለሰሩ ምርጫውንም ጠቅልለን እንይዛለን በማለት ነበረ ያ የተሰራው። መጨረሻ ላይ ግን እንደገጠሙት አልሆነም። ተዘርረው ከዝናቡ በስተቀር ማንም ሳይመርጠው እንዳለ እጃቸውን ለእስክንድር ሰጠው። እንደዛ አለቀ። ያ ካለቀ በኋላ በጣም የገመትኩት ነገር እንደሚሆን ነበር እንትን ያሉት። ቀጥታ ምንድነው ወደ ጎጥ ውስጥ በቃ ጎጃሜ ስለሆንን ተገፋን። የዝናቡን ነገር ታስታውሰዋል አይደል? እና ሀብቴን ራሱ ብአዴኖች ይጠሉናል ብሎ እኮ እና ሀብቴ በጣም እኮ እርስ በርሱ እኮ የሚስማማ ቡድን እኮ ራሱ አይደለም ይሄ የጎጠኛው ቡድን። አልገመትኩም ነበር በዚህ ፍጥነት። ያው ሀብቴም በቃ ከአማራዊ ከሆነ ድርጅት ወጥቶ ጎንደሬ ነኝ ብሎ ቆመ። በቃ የተፈለገው የነበረ የነዚህ የብአዴን የሳልሳዊ ብአዴን ሴራ ወይ እኛ ስልጣን ላይ እንወጣለን፣ ምርጫውን ግን የማናሸንፍ ከሆነ በገንዘብ በሁሉም ነገር ያደራጁት ሚዲያ አለ። በሚዲያ ቀጥቅጠናቸው ቡቺም አለ። እኔ የሚገርመኝ እና አሁን አርበኛ መሳፍንትን ሲያቆለማምጥ ሳይ ውባንተን ገለሃል እያለ በጣም ሲሰድበው የነበረ ሀብቴን ስልጣን ልትይዝ እያለ እንደዛ ሲያዋርዳቸው የነበረ ሰው አሁን ሲያሞጋሸው ሳይ በቃ በእውነት ይሄ ለአንድ ለታጋይ ራሱ ውርደት ነው ያልኩት።
ይሄ እንግዲህ በነዘመነ ትእዛዝ ሲደረግ የነበረ ነው። ኮሎኔል ሞአባ አልቀራቸው፣ እያንዳንዱን በቃ ሲቀጠቅጡ ነበር። አንድ ቀን ስለ አብይ ስለ ጠላት ሲወራ ሰምቼ አላውቅም። ከምርጫው በኋላ አንድ ቀን በቃ ሲወራ የነበረው እስክንድርና ከእስክንድር ጎን ያሉትን ፋኖች መቀጥቀጥ ነበር። ያ ነገር ቀጥቅጠው ቀጥቅጠው ግን በአንድ ነገር አሳክተዋል። ይሄ credit ሰጣችኋለሁ። ዘመድኩን ነቀለ በለው ማን በለው credit ሰጣችኋለሁ። እያንዳንዱ ፋኖ ወደ ጎጡ እንዲገባ አድርገውታል። በቃ ካልበላው ጭሬ ልበትለው የሚለው የነዘመነ calculation ሰራላቸው። ስለዚህ አሁን አንተ ያመጣው ነገር ትክክል ነው። አሁን እዚህ ጋር የጎጣው ለምሳሌ ተጠሪነቴ ብሏል አስረስ አንከር ሚዲያ ላይ፣ እኔ ተጠሪነቴ ለጎጃም ፋኖ ነው። በቃ አሁን ጎጃም ጎጃሜ ነው የሚለው። ከፕሮፌሰር ማን ነው ይሄ ማነው ፕሮፌሰር ማነው ጥራልኝ ዘር ያዕቆብ፣ ይሄ የጎንደሩ ልጅ ጌታ አስራደ፣ ከፕሮፌሰር ጌታ አስራደ በስተቀር ቢያንስ አማራን እየጨመረ ከክልል ውጭ ያለውን አማራ መነሻውን በቃ በጣም ጥሩ አድርጎ ከሱ ውጭ በስተቀር ምሬ ጋ ብትሄድ፣ እነ አስረስ ጋ እነ ዘመነ ጋ ብትሄድ ለጎጣቸው በቃ ተጠሪነቴ ለከሌ ነው፣ ተጠሪነቴ ለወሎ ፋኖ ነው ምናምን ነገር እያሉ ነው ያሉት። እና ይሄ ነገር አሁን እንዴት ነው አንድ ድርጅትስ የሚመጣው? ከዚህ በኋላ አማራዊ ድርጅት ሊፈ እናቶች የተገደሉበት፣ ህፃናት የተገደሉበትን ትግል ከራሱ ego በላይ እንደው አሳንሶ ዝቅ ብሎ እንኳን አይ በቃ የምንታገለው እኮ ለህዝብ ነው ብሎ እንትን እንደማለት ይልቅ በ ego ተወጥሮ እኔ ካልመራው በቃ የአማራ ትግል ድምጥማጡ ይጥፋ ብሎ ጭንብሉ ግን የአማራ ብሔርተኛ ይላል። ግን በጣም ከሱ በላይ እንደውም አክራሪ ጎጠኛ፣ እኔ እንደውም እኔ Ethiopianist ምናምን የሚባለው ኃይል እኮ ትንሽ እኮ ቢያንስ ይሻላል እኮ፣ በጎጥ እንትን አይልም። ይሄ እኮ የጎጥ ፖለቲካ እንደውም ሙሉ አማራውን የሚያጠፋ ነው። እና ጎጥ ውስጥ ገብቶ በቃ እኔ ካልበራው ነው ሁሉም ነገር የምትሰማው በዚህ ሰዓት ላይ። በቃ ፋኖ ጎንደር አንድ ሆነ ይላል። ቅድም አኪላ ጥሩ አድርጎ ነው የተነተነው። የጎንደር አንድነት ሸዋ ላይ ላለው አማራ ምኑ ነው የሚጠቅመው? የአማራ አንድነት ከሆነ ሁሉንም ያካትታል። እንኳን ሸዋ ላይ ይቅርና አዲስ አበባ ከክልል ውጭ ያለ የትም ቦታ ያለ አማራን፣ ዲያስፖራ ላይ ያለ የትም even እንኳን ኬንያ የተወለደ እኮ አማራ ሊሆን ይችላል እኮ። እናትና ኬንያ የተወለደው ራሱ አማራ ቢያንስ የአማራ አንድነት መጣ ስትለው በሎጂስቲክ፣ በገንዘብ፣ በምናምን ሁሉ ነገር አማራ በቃ ደሙ ነው፣ ማንነቱ ነው፣ ወደ አንተ ይመጣል። እዚህ ጋር የጎጥ ማንነት መጣ እንኳን ደስ አለ ምናምን ነገር ብለህ ስትመጣ መሳቂያ ነው። አማራ እኮ እኔ በእውነት የአማራ እኮ አዲሱ ትውልድ እኮ ቆቅ እኮ ነው ማለት እንደ እንትን የምትሸውደው አይደለም። አማራ ብለህ ስትመጣ የሚሰጥ ልብና ጎጥን ጠርተህ ስትመጣ የሚሰጥ እንትን አንድ አይደለም። ምክንያቱም እኔ ጎጃሜነትን የማየው አገውነት ነው። በቃ ጎጃሜ ብለህ ስትመጣ እዛው ጎጃም ውስጥ አገው የሚባል ማንነት አለ። ወሎ ብለህ ስትመጣ አርጎባ ምናምን የሚባሉ ማንነቶችን አቅፈህ ነው ይዘህ የምትመጣው። ስለዚህ እኔ አማራ ሆነ ግን ስትመጣ የትም ቦታ ያለውን አማራ ይዘህ ነው የምትመጣው። እና እኔ አሁን እዚህ ጋር ያመጣው calculation ትክክል ነው። እዚህ ጋር አንዳንዶቹ ጥያቄ ያደርጋሉ፣ የት አለ እስክንድር? ይሄ እኮ ትክክል እኮ ነው። አሁን ዘርዓ ያዕቆብ ያመጣው እኮ ትክክል ነው። ጥያቄ ማድረግ የለባቸው። ይሄ የጎጥ አደረጃጀት አሁን ያመጡ ያሰቡት አደረጃጀት ይሄን ነው። ይሄን ደግሞ ለምን አመጡ ብላችሁ ካሰባችሁት እስክንድርን ለማስወጣት አንድና አንድ ታክቲክ ማድረግ ያለባቸው ምንድን ነው? እያንዳንዱን ወደ ጎጡ እንዲገባ ማድረግ ነው። ስለዚህ መጨረሻ ላይ አሁን ስብሰባ ያደረጉና፣ ያው ስብሰባ እንኳን ያው የ fake ስብሰባ ያደረጉና አንተ ጎጃምን ወክለህ መጣ ይባላል። እነ ዘመነ እኔ የጎጃም ተጠሪ ነኝ ይላል። ሀብቴን የጎንደር ተጠሪ ነኝ ይላል። በዛ በኩል ያለው ወይ ምሬን ያመጡ እኔ የወሎ ተጠሪ ነኝ ይላል። ሸዋ ላይ ወይ መከታውን ወይ ሌላውን ያመጡና እኔ የሸዋ ተጠሪ ነኝ ይላል። እስክንድር ክልሉ ስላልተወለደ በነዘመነ calculation የብአዴናዊ መዋቅር ነው ይሄ ድርጅት። አሁን እንደዚህ ከዚህ በኋላ የሚመጣ ድርጅት አማራን የሚወክል አይደለም። እኔ ግን የሚያስፈራኝ ምንድን ነው? መጨረሻው ምንድን ነው የሚሆነው? የሚተማመኑ ሰዎች አይደለም፣ ራሱ በግፊት ነው። አሁን ሀብቴ እርግጠኛ ነኝ ፈልጎት አይደለም፣ ካለበት የዘመቻ ከተደረገበት የዘመቻ አንጻር በፕሮፓጋንዳ እንደዛ ሲያዋርዱት አይቶ ገብቶ ነው እንጂ ይህኔ ጥርስ ነክሷል፣ ጥርስ ነክሷል። አሁን በነዘመነ ምናምን እነሱ ናቸው መረጃ ቲቪ credit ሰጥተው ሲያስረግጡት squad ትል ይወጣበታል የጎንደር ህዝብ እየተባለ ጎንደር ትወድማለች። ከዚህ በላይ ውርደት አለ እንዴ? እንደዛ ያዋረዳቸው ላይ አሁን እንደው ከእነሱ ጋር አንድ ላይ ሰበሰባለሁ የሚል ስነልቦና ቢኖራቸው የጎንደር ህዝብ ራሱ የሚፋታቸው አይመስለኝም። ስለዚህ እኔ አንድ ነገር ልንገር፣ ከዚህ በኋላ ከእነዚህ አደረጃጀቶች ውስጥ አማራን ይመራል ተብሎ የሚወጣ መሪ ሊመጣ አይችልም። ምናልባት እንደው ልባቸውን ቀና አድርገው ወደ ታች እንትን ብለው ካሰቡ የጎጥ አደረጃጀት አፍርሰው ከሁሉም ጎጥ የጠራ ሰው ወይ ከክልል ውጭ የተወለደ ጥሩ ለአማራ አመለካከት ያለው ሰው እንደው ምናልባት ወደፊት ካልመጣ በስተቀር እርግጠኛ ነኝ ዘመነ ወደፊት ምንጣ ሀብቴ እና ሀብቴ ዝም አይሉም። ጎንደር ላይ ያለ እንትን ዝም አይልም። ጎንደር ላይ ያለ የሆነ ቢመጣ ሌላ ቦታ ዝም አይልም። እኛስ እንዴት ምናምን ይላል። እርስ በርሱ ነው የሚተኳኮሰው። እኔ እንደውም የሚያስፈራኝ ጉዞ ወደ 4 ኪሎ ሳይሆን እዛው ክልሉ ላይ እርስ በርሱ ተተኳኩሶ ትግሉን የሚያከሽፈው ነው የሚመስለኝ። እና በአጭሩ ይሄን ነው የምናገረው። Thank you ዘሪያ።
Thank you ሳንጃው። በደንብ በደንብ መወራት አለበት። መሪው ማን ነው? Tap tap እያደረጋችሁ guys 200,000 ያስገቡት። Tap tap እናድርገው። በደንብ አድርገን ማውራት አለብን። በደንብ አድርገን መብሰል አለበት ይሄ ነገር because አሉ ክፍት spot ኦች፣ ዋና ዋና spot ኦች መረጃና ደህንነት ኃላፊ ማን ነው የሚሆነው? ዘመቻ መምሪያ ኃላፊ ማን ነው የሚሆነው? ወታደራዊ አዛዥ ማን ነው የሚሆነው? ፋይናንስና ሎጂስቲክ ኃላፊ ማን ነው የሚሆነው? የውጭ ጉዳይ ኃላፊ ማን ነው የሚሆነው? የህዝብ ግንኙነት አደረጃጀት ጉዳይ ኃላፊ፣ ፖለቲካ ዘርፍ፣ መጨረሻዋ ዋናዋ ግን መሪው ከየት ጎጥ ነው? ጎጃሜ ነው መሪ የሚሆነው? አሁን እዚህ ካሉት መሪ ውስጥ ከዚህ ነው የሚወሰደው መሪው አይደል? ጎጃሜው ዘመነ፣ ጎንደሬው probably ሀብቴ ወይንም እንትን፣ ወለየው ምሬ ወዳጆ፣ ሸዋየው መከታ ወይንም ባየ። አሁን እዚህ ጋር ከእነዚህ ውስጥ ማን ነው የሚሆነው ጥያቄው። እችን ብዬ ልጨርስ። አሁን ለምሳሌ ዘመነ ቢመራ እዚህ ያሉት የጎጠኛ ቡድን ጎጃም ገዝቶ አቅም ይላል መጥቶ። ይሄንን ነው የሚሰራው ፖለቲካ። ምንም reality። ሸዋው መጥቶ ልምራ ቢል አሁን ይሄ በሸዋ ጎንደር፣ ጎጃም፣ ወሎ ስለሆነ በደንብ ይሄንን የአንድ ሳምንት topic ኣችን። ከዛ በኋላ ደግሞ እዚህ ጋር ደግሞ ሸዋ ቢመራ እነ ብሪቱ እንደ በላይ ዘለቀ ልታደርጉን ይላል። Because ጭንቅላታቸው ብዙ ጊዜ ሰምታቸው ዴቭ ሁላ እዚህ አንዴ በደንብ አድርጎ ፊት ለፊት ነው የተናገረው። ተፈሪ አትሆንም አለኝ አንድ ቀን። ምንድን ነው የምታወራው? ምናምን ተፈሪ መሆን አይቻልም። ምን ማለት ነው? ተፈሪ መሆን አይቻልም።
Of course እንደዛ ነው የሚሆነው። ያው ከሁሉም አካባቢ ብቃት
ስለዚህ የአማራ ፋኖ በጎጃም
አማራ ነው አይደል? እንደ ጎጃሜ ነው።
አገዎች አሉ አይደል? ጎጃም
መንግስት ሆኖ ይሄ ጭፍጨፋ እንዲቆምልኝ በነፃነት ሀገሪቷ እንድታከብረኝ ነው እንጂ የምፈልግ እንደናንተ ጎጥ ውስጥ ገብቼ የምዘባርቅበት ምንም ምክንያት የለኝም ነው የእናንተ ልዩ የፖለቲካ ተልዕኮ። ጨርሻለሁ።
እሷን እንተዋት። ይኸውልህ አሁን ምንድን ነው የሚመጣው? እንደ ጎጃም፣ እንደ ጎንደር፣ እንደ ወሎ፣ እንደ ሸዋ ሆኖ ነው የሚመጣው። ስለዚህ አሁን ሲመጣ አሁን እንደዛ ነው የሚመጣው። Because እንትና አሁን አንድ ሰው መጥቶ ጎጃም ጎጃምን ወክሎ፣ ጎንደር ጎንደርን ወክሎ፣ ጎንደር ቤቱን ዘጋ ሲልህ ጎንደር ይሄ ሁን እያለ ነው። አሁን ጋሽ መሳፍንት አሁን ለምሳሌ ትዝ የሚሏችሁ ከሆነ አማራ ኢትዮጵያ እችን ሁለት word እችን ሰሞን ያመጧት ምንድን ነው? ጎንደር ጎንደር ጎንደር።
እኔ ለየት ያለ መስፈርት ነው ያለኝ። በመሪ በኩል
እንዴ አብሮ እኮ ነው የሚፈጥረው። ታዲያ እንዴት ተመጣጥኖ እንዴት ይሄዳል?
እንዴት ነው አብሮ የሚፈጥረው? ከማን ጋር?
አይደለም
ወለጋን አላስኩም። ቆይ አንዴ። አራት አቅጣጫ አልክኝ እኮ። አሁን አራት አቅጣጫ ብለህ ስትመጣ ወለጋን፣ አርሲን፣ ሱማሌን፣ ሲዳማ ምናምን ያለውን አማራ እኮ ረስተዋል እኮ። አራቱ ብቻ ነው ያለው።
አይደለም። አሁን አንተ እየተናገርክ ያለው እንደውም ጌታ አስራደ ብቻ ነው ስለ ወለጋ አማራና እየተናገረ ያለው ብለህ እያልክ ነው።
ቆይ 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 አንዴ እየጠየኩህ ቆይ አንዴ ቆይ እየጠየኩህ ያለው ቆይ አንዴ እየጠየኩህ ያለው clear ጥያቄ ነው።
ሌላው አማራ አይደለም። አንተም እዚያ ውስጥ እኮ ነው የገባው።
አትሩጥ። ጥያቄ አንድ ጥያቄ ነው እየጠየቅኩ ያለሁት። አማራ አራት አቅጣጫ ብቻ ነው ያለው።
እንዴት አራት አቅጣጫ?
አሁን አንተ ቅድም አራት አቅጣጫ ነው።
እኔ አይደለም፣ እኔ እያልኩ ያለው የፋኖ አደረጃ ለምሳሌ አማራ ፋኖ
ቆይ የፋኖን ተው፣ ቆይ አንዴ አንዴ የፋኖን ተው። አማራ ስንት ቦታ ነው ያለው አማራ?
እንደ አማራ በሙሉ በኢትዮጵያ ውስጥ አማራ አለ።
Okay፣ ለምንድን ነው ታዲያ በአራት አቅጣጫ አልክኝ ታዲያ?
አይደለም፣ እኔ የፋኖ አደረጃጀት ነው እያልኩ ያለው። የፋኖ አደረጃጀት የአማራ ፋኖ
አሁን ለምሳሌ አሁን ለምሳሌ ዘመነ ካሴ ባለፈው ጎንደር፣ ጎጃም፣ ሸዋ፣ ወሎ ብሎ ወለጋን ረሳው፣ አርሲን ረሳው፣ ኢሊባቡርን ረሳው፣ ሶማሌን ረሳው፣ ሲዳማን ረሳው፣ ጋምቤላ ያለውን አማራ ረሳው። አራቱ ቦታ ብቻ ነው የጠቀሰው። So እኔ አሁን ጥያቄ አማራ አራት ይሄንን by the way ይሄንን narration በደንብ አድርጎ መሰራት ያለበት ከክልሉ ውጭ ያለ አማራ በደንብ መቀጥቀጥ አለብህ። ይሄንን መጥቶ አውቆ አራት አቅጣጫ ብቻ ነው አማራ አይደለም። አሁን ለምሳሌ አንድ ኢሊባቡር የተወለደ አማራ ምን አገባው ስለ ክልል ውስጥ ስላለው አማራ? እሱ እኮ እዛ አለ እኮ፣ እሱ እዛ ነዋሪ ነው፣ ሰፋሪ አይደለም። እዛ የራሱ መሬት። ስለዚህ እኔ አሁን ጥያቄ አሁን አንተ በአራት አቅጣጫ ስትል የት የት አካባቢ ነው እያልክኛል?
እኔ እያልኩ ያለሁት ዘሪያ እኔ እያልኩ ያለሁት የፋኖ አደረጃጀት ለምሳሌ በሸዋ አለ አይደለ? በጎጃም አለ፣ በጎንደር አለ። ይሄ የፋኖ አደረጃጀት ወደ አንድ አቅጣጫ መጥቶ አንድ አማራዊ ተቋም መስርቶ ወለጋም ያለው አማራ ይሁን የትም ሲዳማውም ያለው አማራ ይሁን ይሄን ነፃ የሚያወጣው አንድ አደረጃጀት ፈጥሮ ሲመጣ ነው።
እኮ አንድ አደረጃጀት ለመፍጠር ወለጋ ያለውን አማራ ገፍተህ ነው?
ይሄ ደግሞ አዳምጠኝ፣ አዳምጠኝ።
ቆይ አንዴ፣ አንድ አደረጃጀት የምትፈጥረው ወለጋ ያለውን አማራ ገፍተህ ነው?
እንዴት ትገፋዋለህ? እኔ አሁን ይገፋ ብያለሁ?
እና ለምንድን ነው ታዲያ ወለጋን የማጠቅሰው? ምን ስለሆነ ነው ጎጃም ያለና ጎንደር ያለው አማራ ወለጋን የሚያድነው? ራሱ ራሱ ማዳን አይችልም? ስለዚህ እኔ እየጠየቅኩ ያሉት አልገባም። የአማራነት priority የብአዴን እንትኑን ትደግፉታላችሁ። አሁን ይሄ ብአዴን አንዳንድ ሰው ይጠላል፣ አይጠላም፣ ኢህአዴግን ይወዷል። Because አማራን ምን አድርገው አማራ ጎጃም፣ ጎንደር፣ ወሎ፣ ሸዋ ብቻ ያለው አማራ፣ ሌላው ከክልል ውጭ ያለው አማራ ልክ አማራ እንዳሉ። አሁን ይኸውልህ ጎንደር፣ ጎጃም፣ ወሎ፣ ሸዋ ክፍለ ሀገር ነው አይደለ? ማንነት አይደለም፣ ክፍለ ሀገር ነው አይደል?
እውነት ነው።
Okay፣ ወለጋ ክፍለ ሀገር ነው አይደለም?
ክፍለ ሀገር ነው።
Okay then ወሎ ካልክ ወለጋንም እዛ ጋር መጨመር አለ። ሸዋ ካልክ ወለጋንም መጨመር አለ። አሁን አምስት አቅጣጫ ይሆናል ማለት ነው። አየህ አሁን እጅ ስታረግ እጅ አሁን ለምሳሌ በብዛት እጅ ያመጡና ወይንም አንበሳ የሸዋን እዚህ ጋር ጎጃም፣ ጎንደር፣ ወሎ ብሎ አንበሳ አራት ያደርጉና መሀል ላይ አማራ ብሎ፣ ስለዚህ ከዚህ በኋላ ወለጋንም ትጨምራለህ፣ አርሲንም ትጨምራለህ፣ ሀረርጌንም ትጨምራለህ፣ ሌሎቹ ቦታዎች ላይ እንዳለ ትጨምራለህ። መጨመር አለበት አይደል? Because እነዛም ክፍለ ሀገሮች ስለሆኑ አይደል? አይደል ወንድሜ?
አዎ፣ አንተም አሁን እኔ እያልኩ ያለው አንተ ትክክል ነህ። እኔ እያልኩ ያለሁት ከጎንደር ይምጣ ከሸዋ ይምጣ የሚለውን አጀንዳ ተውት ነው።
No, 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 no፣ እሱማ የሚታወቅ
ይኸውልህ፣ አይደለም፣ ይኸውልህ አንተ አሁን እያካሄድክ ተጎጃም የፋኖ መሪ ቢመጣ የጎንደር ፋኖ አይቀበለውም፣ ከጎንደር ፋኖ ቢመጣ የጎጃም ፋኖ አይቀበለውም የሚለውን ይሄን ከፋፋይ አጀንዳ ቁም ነው።
አይቀበለውም። አይደለም።
ይሄ ነው በቃ።
ይኸውልህ ወንድሜ፣ አሁን የተደራጀው ጎንደር እንደ ጎንደር አንድ ሆኖ ከመጣ ጎንደር ሆኖ ነው የሚመጣው። ጎጃም እንደ ጎጃም አንድ ሆኖ ከመጣ ጎጃሜ ሆኖ ነው የሚመጣው። ወሎ እንደ ወሎ አንድ ሆኖ ከመጣ ወለዬ፣ ሸዋ እንደ ሸዋ አንድ ሆኖ ከመጣ ሸዋዬ። ይሄ እኮ ስራ ምሮ የምናለባብሰው። ስለዚህ አሁን እኔ ጥያቄ የጎጃም ልጅ አንድ ከመጣ ጎጃሜ ነው መሪው። በቃ ምንም because ይዞ የመጣው የጎጃም ፋኖ ነው ይዞ የመጣው። አንድ ሰው ጎንደሬ ሆኖ በጎንደር ስም ተደራጅቶ ጎንደር ብሎ ተደራጅቶ ጎንደር እንደ አንድ መምጣት፣ አማራ አይደለም እየተባለ ጎንደር እንደ አንድ መምጣት አለበት። ጎጃም እንደ ጎጃም መምጣት አለበት። ሸዋ እንደ ሸዋ፣ ወሎ እንደ ወሎ መምጣት አለበት። ማለት የጎጣ አሰላለፍ ጎንደሬ፣ ጎጃሜ፣ ወሎዬ፣ ሸዋዬ። ስለዚህ መጨረሻ ላይ የሚባለው ቅድም እኮ ዘጎንደር የሚባለው በደንብ ተናግሮ ነው የሄደው። ምንድን ነው ያለው? አሁንም እኮ ያለው እንትን እኮ ነው፣ ብአዴን ውስጥ አብዛኛውን ቦታ የያዙት ጎጃሞች ናቸው ብሎ ሄደ። ትክክል እኮ ነው። እንደዛ ነው የሚደረገው። መጨረሻ ላይ የሚመጣልህ እንደዛ ነው። Same thing ጎንደር ቢመጣ አይሆንም ነው የሚልህ በምንም ታምር። እኛ በታገል ነው፣ እኛ መስዋዕትነት ከፍለን ይላል አንደኛው ጎጃም ቢመጣ። እዚህ እኮ ሲባል የሰማነው ነገር እኮ ነው። ሸዋ ቢመጣ already እኮ አመራሩ የጎጃም አመራር ዋና መሪው የተባለው ዘመነ ካሴ እኮ ነው። እኔ አጥናፉ አባተ አይደለሁም ማለት ምን ማለት ነው? አጥናፉ አባተ አይደለሁም ምን ማለት ነው? ከዚህ በፊት አስረስ ማረ
ተጎጃም መሪ ቢወጣ የጎጃም አማራ አይደለም ማለት ነው?
አይደለም። ይኸውልህ አስረስ ማረ ዳምጤ ከዚህ በፊት ሸዋ አይገዛም ድጋሚ ብሎ ተናግሯል። ድጋሚ ተናግሯል። ይሄ ውስጥ ለውስጥ የተናገረው ነገር ሁሉም ያውቃል። ስለዚህ ንግግር ግማሹ እንደውም record አላችሁ የዚህ ንግግር የተደረገው ንግግር። አሁን እኔ ጥያቄ አሁን እንደዚህ አድርገህ መተህ ጎጃም፣ ጎንደር፣ ወሎ፣ ሸዋ ብለህ መተህ አማራን መምራት ትችላለህ ወይ ጥያቄ።
አጼ ልናገር ከይቅርታ ጋር ትፈቅድልኛለህ?
እሺ go ahead እህቴ።
Okay። አንዳንዴ ግን አንተ ግራ ታጋባለህ፣ እግዚአብሔርን የምታወራው ወሬ ማለት ነው። ለምሳሌ ጎጃም አደረጃጀት፣ ጎንደር አደረጃጀት፣ የፋኖን አደረጃጀት ታውቀዋለህ፣ ከስንት ቦታ የተበታተነ እንደነበር። አሁን ከሁለት ሁለት ክፍለ ጦር ሶስት ክፍለ ጦር እያለ ወደ አንድ መጣ። ጎንደር እንደ ጎንደር አንድ ሆኖ፣ ጎጃም እንደ ጎጃም፣ ሸዋም እንደ ሸዋ፣ ቤተ አማራም እንደ ቤተ አማራ አንድ አደረጃጀት ፈጥሮ ከዛ አማራዊ
ወለጋ ቆይ ቆይ ቆይ፣ ወለጋስ እንትንስ አርሲስ?
እኮ አማራ ሲባል አማራ እኮ እየተባለ ነው። አማራ ሲባል እኮ የወለጋ የአርሲ ይመለከተዋል እኮ።
Why አራቱን ብቻ አራቱን ክፍለ ሀገሮች ብቻ ለምን ትጠራላችሁ?
እንደ ክፍለ ሀገር ነው። ያማ የእኮ ክልል ውጭ የሚኖር አማራ ነው። ያን እኮ አመተን አማራ እያለን እኮ ነው።
ያም እኮ ክፍለ ሀገር እኮ ነው።
አማራዊ አደረጃጀት እንትን ሲባል እኮ አማራዊ አደረጃጀት ሲመሰረት ያ ይመለከተዋል።
አንድ አንድ አማራ ይኸውልሽ፣ እንደዛ አይደለም።
ስሙ እየተጠራ ነው።
ይኸውልሽ ጎንደር፣ ጎጃም፣ ወሎ፣ ሸዋ ካልሽ የአማራ ክልል አማራ አይደለም፣ የአማራ ክልል አደረጃጀት okay እንጂ አማራ የሚለው ክልሏን አስገቢያት ውስጥ because አማራ እነሱ አራቱ ብቻ አማራን አንድ ሊያደርጉ አይችሉም። እንደ ክፍለ ሀገር ካወራሽ ወለጋ ክፍለ ሀገር ነው አይደል እህቴ? አይደል?
ያ
ወሎ ክፍለ ሀገር ነው።
ያ ሁሉም ክፍለ ሀገር ነው። አጼ ቆይ ልንገር፣ አስጨርሰኝ ከይቅርታ ጋር ማለት ነው።
Okay ቆይ ቆይ አንዴ አራት አሁን ቅድም መጣሽ እኮ አራት ክፍለ ሀገር ጠራሽልኝና ሌሎቹን ክፍለ ሀገር ተሻቸው።
ሀሳቤ
አርሲን ተውሽው፣ ወለጋን ተውሽው።
ይኸውልህ አርሲ እኮ የኦሮሚያ ክልል ነው። እዛ ውስጥ ተካቶ የሚኖር አማራ አለ።
አይ ቆይ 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 አርሲ ላይ ያለው ቆይ አንዴ፣ አርሲ ላይ ያለው አማራ ሰፋሪ ነው።
ቆይ ልንገርህ፣ ቆይ እኮ አስጨርሰኝ እኔን። ሰፋሪ አይደለም አገሩ ነው እኮ። በመላ ኢትዮጵያ አማራ ሰፋሪ ሳይሆን አገሩ በደሙ በአጥንቱ የገነባት ናት።
Okay አገሩ Perfect። አሁን አገሩ ከሆነ ታዲያ ለምን አርሲ ያለውን አማራ ታዲያ ልክ እንደ ወሎን recognize እንዳረሹ ጎጃም recognize እንዳረሹ ለምን አርሲ ያለ አማራ ለምን አትይም? Why?
ይኸውልህ ወንድም አለም ቆይ አስጨርሰኝ። ለምሳሌ ክፍለ ሀገር ክልል ተብሎ አማራ ክልል አለ። በዛ ውስጥ የራሱ የራሱ ክፍለ ጦር የተመሰረተ እንዳደረጃጀት አለ።
ቆይ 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 ቆይ፣ እሱ ጋር እንመጣለን።
ያ አንድ ሆኖ አንድ ተቋማዊ
ቆይ አንዴ ቆይ፣ እሱ ጋር እንመጣለን እህቴ፣ እሱ ጋር እንመጣለን። ቆይ ፋኖ ደረጃ አሁን አንቺ የመጣሽው ያልሽኝ ጎንደር፣ ጎጃም፣ ወሎ፣ ሸዋ አልሽ። አርሲስ፣ ባሌስ፣ ሐረርጌስ ክፍለ ሀገሮች ናቸው እነዚህ። ወለጋስ ክፍለ ሀገሮች ናቸው። ስለዚህ እነዚህ ያሉት አማሮችስ ምንድን ናቸው? So ጎጃም ጎጃምና ጎንደር
እኮ አማራ የሚባል ተቋም ሲመሰረት እኮ የእነሱ ስም እኮ አማራ በሚባለው ይሄ አንድ አደረጃጀት አንድ ተቋም ሲፈጥሩ እኮ ይሄ ጎጃም የሚባል አደረጃጀት የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ ፋኖ፣ የቤት አማራ ወሎ ፋኖ የሚባል ያከትማል እኮ።
ቆይ ቆይ ቆይ፣ ፋኖን ተይው።
አማራ ፋኖ ብቻ ነው።
አንዴ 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 ፋኖን ተይው። አሁን ፋኖን እዚህ ጋር ትክተችው እህቴ፣ የጠየኩሽ ጥያቄ አልገባሽም። አሁን አንቺ ቅድም እንደ ጎጃም፣ ጎንደር፣ ወሎ፣ ሸዋ አንድ ሲመጣ አማራ አንድ ይሆናል አልሽ። እኔ እንትን አሁን ይሄ እነሱ አንድ መጡ ማለት ወለጋን ያካትታል ማለት ነው። ወለጋ ያለውን አማራ እንዴት ነው የሚያካትተው?
Exactly. Yes.
እንዴት ነው የሚያካትተው? ንገሪኝ።
ያካትታል። አማራ ፋኖ ነው። እነሱ አማራ ናቸው። ሻሸመኔ ያለው አማራ ነው።
ቆይ ፋኖ አንዴ አንዴ እያልኩሽ ያለሁት አልገባሽም። ወለጋ እንዴት ነው የሚያካትተው? ወለጋን ስም አልጠራሽም። እንዴት ነው የሚያካትተው ወለጋን? ወለጋ ራሱን የቻለ ጎጥ ነው አይደል? አይደል? ልክ እንደ ጎጃም፣ እንደ ጎንደር፣ እንደ ወሎ፣ እንደ ሸዋ ወለጋ ማንን ራሱን የቻለ ጎጥ ነው አይደል?
ያ እኮ አሁን ለምሳሌ ወደ ተዘመተበት ክልሉን እወራለሁ ብሎ የተነሳው ኃይል
ቆይ አንዴ ክልሉ ብቻ ቆይ ሰው ክልሉ ብቻ ያለው ውስጥ ነው አማራ ለአንቺ?
አይደለም። No፣ መነሻችን እኮ የአማራ እዚህ ደረጃ የደረሰ እኮ እንደዚህ እየተመሰቃቀለው እኮ ህዝባችን ሁሉ ከክልል ውጭ ያለው አማራ ይቆም እኮ ነው። በራሱ ተዳደር አይገደል እኮ ነው።
ቆይ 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 አንዴ አንዴ አይደለም አይደለም አይደለም። አብይ አህመድ መጥቶ አማራ ክልል
እንደ የትግሉ እኮ እንደዚህ ነው። አጼ ምን ሆነህ ነው?
ትግሉ መጀመሪያ ላይ ነው። ከዛ በኋላ አሁን እሱ አይደለም። አሁን ከኔ አካባቢ ስልጣን፣ ከኔ አካባቢ ስልጣን ነው እሱ መጀመሪያማ ሲነሳ እሱ። አሁን እኔ የጠየቅኩሽ ጥያቄ እየገባሽ አይደለም። እህቴ፣ የጠየቅኩሽ ያለው ከክልል ውጭ ያለውን አማራ ጎጃም፣ ጎንደር፣ ወሎ፣ ሸዋ ብለሽ ክፍለ ሀገር ጠርተሽ why አርሲን፣ ባሌን፣ ሀረርጌን ለምንድን ነው ያልጠራሽው?
ገብቶኛል። አላስጨረስከኝም እኮ አንተ በመሀል ቆርጠህ እኮ ገባብኝ። ልጠራ ነበር እኮ።
ጨርሰሽ ነው እንጂ እኔ አሁን የጨረስሽው እነዚህ ሲመሰረቱ አንድ አማራ አልሽና ሌሎቹን ረሳሻቸው።
ይህን ጥያቄ ወደ እኔ ማምጣት ትችላለህ?
ቆይ ስነ ስርዓት አንተ፣ እኔ እኮ ገና አልጨረስኩም።
አንድ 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 ቆይ፣ ስለዚህ እኔ አሁን ጥያቄ እነዚህስ ምንድን ናቸው ነው ጥያቄ።
አማራ ናቸው።
Okay፣ አማራ ከሆኑ That means ይሄ ወሎ፣ ጎንደር፣ ጎጃም፣ ሸዋ፣ ወሎ ብቻ አይደለም አማራ።
አማራ ናቸው እኮ አልኩህ።
ስለዚህ ወለጋንም መጨመር አለብሽ። ወለጋ ብለሽ ስሙን መጥራት አለብሽ። አሁን ለምሳሌ ጎጃም ራሱን የቻለ ጎጥ እንደሆነ፣ ጎንደር ራሱን የቻለ ጎጥ እንደሆነ፣ ወለጋም ደግሞ ራሱን የቻለ ጎጥ።
ይኸውልህ እኮ እሺ አስጨርሰኝ እስኪ፣ ቤት ነው እኮ አስጨርሰኝ።
Yeah, go ahead.
Okay፣ ለምሳሌ እያልኩ እኮ ነው፣ እየነገርኩ ነው። ለምሳሌ ቅድም አንተ ጠቅሰዋል። እነ ዘመነም እነ አይጠሩም ስለ ወለጋ፣ ስለ አሩሲ፣ ስላለው አማራ፣ ስለ ጋምቤላ ብላል። ለምሳሌ ጎንደር፣ ጎጃም፣ ሸዋ፣ ወሎ ብለው አንድ አማራ ሲሉ አሩሲ ይሄን እንትን ሲሉ እና ጅማ ሁሉን እየጠሩ የኢትዮጵያን ክፍል የኢትዮጵያን ክልሎች እየጠሩ እንትን ሲሉ ሌላው ብሔር ምን ያስባል? ሊወሩን ነው መጠው እኮ ነው የሚል እኮ።
ቆይ፣ አየሽ፣ አሁን ጨዋታ ነው መተሽ። አየሽ፣ ጎጃም፣ ጎንደር፣ ወሎ፣ ሸዋ አማራን አይወክልም። አማራን ወለጋም ያለው ይወክላል። አርሲም ክፍለ ሀገር ነው።
ይወክላል። የሳው
ይኸውልሽ ክፍለ ሀገሮች ናቸው። Okay፣ ኢትዮጵያ ውስጥ ክፍለ ሀገሮች ነበሩ በደርግ ጊዜም በንጉሱም ጊዜ አይደለ? ስለዚህ ክፍለ ሀገሮች ከሆኑ ይኸውልሽ መተሽ ክልል ነው እየጠራሽልኝ ያለሽው። That means ጎጃም፣ ጎንደር፣ ወሎ። አሁን ለምሳሌ ወለጋ ያለ አማራ ራሱን የቻለ ጎጥ ነው። ራሱን የቻለ ጎንደር፣ ጎጃም፣ ሸዋ፣ ወሎ ብለሽ አንበሳ አስቀምጠሽ ስትመጪ ሸዋ ጋር እንትን ጋር ስትመጪ ወለጋ የለም እዛ ውስጥ፣ ሌሎቹ ጋር
ግዴታ አማራ እኮ አልነው። አማራ ሲባል እኮ እዛ እኮ ስሙ እኮ አለ። አማራ ነው እኮ ደሙ። ይሄ ጎጃም ጎንደር የሚባል አመለካከት ምድር ላይ እየከሰመ ነው። Fact ኡን ብትውጠው ማለት ነው። እግዚአብሔርን አዜ ማንም ብልጽግና እያመጣ አታናግራቸው። ይሄ ዘጎንደር የሚባል ብልጽግና
አንዴ አንዴ ቆይ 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 አንዴ አንዴ። አሁን እኔ ማውራሽ ሌላ፣ አንቺ የምታወሪ ሌላ። ጎጃም፣ ጎንደር፣ ወሎ፣ ሸዋ ብላችሁ መታችሁ ወለጋን ካልጠራችሁ፣ አርሲን ካልጠራችሁ፣ ኢሊባቡርን ካልጠራህ፣ ባሌን ምናምን የሚባለውን ጋምቤላ፣ ሶማሊያ፣ because እነዚህ አንድ መጥተው አማራን ይመሰርታል። Not ጎንደር፣ ጎጃም፣ ወሎ፣ ሸዋ ክልሉ ውስጥ ያለው ብቻ አካባቢ አይደለም አማራን አንድ የሚያደርገው። ከክልሉ ውጭ ያለውም አንድ ሲመጣ አንድ አማራነት ይመጣል። አሁን ይሄንን አስተሳሰብ ነው መቀየር። አብዛኞቹ ሰዎች ከክልሉ ውጭ ያለውን አማራ እንደመጤ ነው የሚያዩት። By the way ኦሮሞቹ መጤ እንደሚሉት አብዛኛው ክልል ውስጥ ያለው አማራ ከክልል ውጭ ያለውን አማራ ምንድን ነው የሚያስበው? ሰፋሪ አድርጎ ነው የሚያስበው። By the way ለዛ ነው አማራን የሚያስበው ጎንደር፣ ጎጃም፣ ወሎ፣ ሸዋ ብቻ እንዳለ አድርጎ ነው የሚያስበው። ይሄ ትክክል አይደለም። አማራ ከሁሉም አካባቢ የመጣ ነው። በክፍለ ሀገር ወሎ ክፍለ ሀገር ነው፣ ጎጃም ክፍለ ሀገር ነው፣ ጎንደር ክፍለ ሀገር ነው ምናምን። ስለዚህ እነዚህ ክፍለ ሀገሮች አማራን አንድ ላይ ያደርጓቸው። Okay፣ ይሄንን አሁን ወደ ፋኖ ደረጃ እንምጣ። ግልጽ ነው መወያየት ያለው።
ብለው ማንን አመጡ? ዘመነን አመጡት። አየህ፣ ዘመነ ከነሱ ጋር እንደሚሰራ የምታውቀው በሰኔ 15 ላይ በተደረገው ነገር ማለት ነው። ሰኔ 15 ላይ በተደረገው ነገር ምንድን ነው የተደረገው? አማራ ለሁለት መክፈል ነው። ከዛ በኋላ የሚመቱ ተመቱ። የት እንዳለ እየታወቀ አንድ ቀን ሳይዘመትበት ቁጭ ብሎ የኖረ ሰው ነው። የት እንዳለ አንድ ቀን ሳይዘመትበት ያውቃሉ እኮ የት እንዳለ። ከዛ ለአማራ ታጋይ መስሎ የነበረ ሰው ነው። አሁን እሱን ሳቡና ህዝባዊ ኃይል ብሎ እንዲያደራጅ ያደረጉት። ይሄ ህዝባዊ ኃይል የሚባለው
መኩ፣ I don't think እኔ እንትን ያልነው ምንድን ነው አሁን ችግሩ ምን እንደሆነ ልንገርህ። ችግሩ አሁን ምንድን ነው? እሱ የበፊቱ አይደለም። አሁን ያለው ችግር ላይ አሁን አማራን በጎጥ ነው እንዲደራጅ የተፈለገው። ጎጃሜ እሱ ዋና
ወደዛ ልመጣልህ ነበር። ከታች ልጀምርልህ ብዬ ነው። እሺ ልለፈው አይደለም። ያንን understand እያረክ ከመጣህ ነው ይሄ የጎጡ ደግሞ እንዴት እንደመጣ ማወቅ የሚቻለው። ግን it's okay, let's pass። እኔ በራሴ page ላይ አስረዳዋለሁ። Okay፣ እዚህ ጋር ልምጣ። አማራ እንደ አማራ ከተደራጀ vulnerable አይሆንም እና ተጠቂ አይሆንም። ለምን? ሁሉም አንድ አይነት አስተሳሰብ ለምን? Social construct ኡ አማራ በሚል ስለሆነ ማለት ነው። ማንም ሰው ስልጣን ላይ መጥቶ ምንም ቢያደርግ የሚሆነው ምንድን ነው ማለት ነው?
አንድ አይነት አመለካከት፣ አንድ አይነት protection፣ አንድ አይነት ጉዞ ነው የሚያደርገው። Instead of that ምን አደረጉ? ሰባብረው በጎጃም ጎንደር ምናምን አድርገውት vulnerable እንዲሆንና ልክ ጎጃምን ሲያጠቁት ጎንደሩ ዝም እንዲል፣ ጎንደሩን ሲያጠቁት ያኛው ዝም እንዲል፣ እንዲህ እያደረገ ሰባብሮ social construct ኡን አጥፍተህ በጎጃሜነት ስትሰበሰብ አንድ ሰው የጎጃም ብሎ ሲል ምንድን ነው የሚያደርገው ማለት ጎጃም ውስጥ ብዙ የሌላ ብሔሮች ዞኖች አሉ። ያ ሁሉ አጠቃሎ የሚይዝና ከአማራነት ወርዶ ቅድሚያ እንትን የሚል ነው ማለት ነው፣ ጎጃም የሚል ነው ማለት ነው። ስለዚህ ይሄኛው አማራን የመሰባበሪያ ነው ብዬ ነው የማምነው። ከየትም ቢመጣ ቅድም የተናገራችሁት ነገር አለ። እያንዳንዱ የራሱን ያኮርፋል። እኔ በደል ላይ ራሱ እኔ እኮ ጎንደሬ ስለሆንኩ ነው የበደለኝ፣ even እንኳን ሳያውቅ ቢበድል እንደዛ ነው የምትለው። ጎንደሬ ስልጣን ላይ ሲወጣ ደግሞ ጎጃሙ ምን ይላል? እኔ እኮ ጎጃሜ ስለሆንኩ ነው የተበደልኩት። ለምን? አማራ የሚባል construct ስለሌለ ማለት ነው። ያ ነው ትልቁ በሽታ ብዬ ነው የማስበው። እና ከዚህ ውስጥ እኔ እንዳውም አማራን የሚመራ ሰው ከዚህ ውጭ መሆን አለበት ብዬ ነው የማምነው በአሁን ሰዓት። አንዳቸውም ደግሞ ለዛ ብቁ የሆኑ የሉም። የትኛው background ነው የምታየው? ምን አድርገዋል? ሲሰሩ የታዩትን ነገር ስታይ ከነዚህ ውስጥ እኔ አንዳቸውም አመራር ሆኖ መምጣት ለመቻል already ወርደዋል ብዬ ነው የማስበው። በቃ ከዛ ወርደው በራሳቸው ጎጥ ውስጥ ስላሉ ደጋፊያቸውም ያ ነው አብዛኛው፣ ሌላ አይደለም። አብዛኛው ያ ነው ደጋፊያቸው፣ ወይ ደግሞ በተወሰነ አያቴ ከጎጃም የሚል አያቴ ከጎጃም ይመዘዛል የሚል ሰው ነው የሚደግፋቸው እንጂ ሌላ ሰው እኔ ዘመነን ምን ሰርቶ ትደግፈዋለህ? ወንድሜ ላለው ላይ ነው መናገር የፈለግኩት እና በጣም ውስብስብ ነው። ያው እኔ ሌላ ጊዜ በሰፊው ሰፊ ነገር ያስፈልጋል understand ለማድረግ እና በዛ ልበል። መፍትሄ ግን የምለው ምንድን ነው? አሁንም instead of ግለሰብ መሪ ከማድረግ ይልቅ collective leadership ቢደረግና ከዚህም ከአራቱ ውጪ ከክልል ውጭ ያለውንም የሚወክል የሆነ group ተፈጥሮ ያ ከዛ ጋር እኩል power ሰጥታቸው ካመጣ ምናልባት ላይጓተት ይችላል ብዬ አስባለሁ። ያን ነው። Thank you።
Thank you። በኋላ በደንብ እንሄድበታለን። አቢሲኒያ።
ጤና ይስጥልኝ። ይሰማለሁ?
አዎ ይሰማል። ከየትኛው ሰፈር ወይንም ጎጥ ነው መሪያችን የሚወጣው? እስቲ እሱ ላይ ትንሽ ሂድበት። Tap tap እያደረጋችሁ guys 250,000 ያስገቡት። Tap tap አድርጉት። Go ahead ወንድማችን።
Okay። እኔ አሁን የአማራ መሪ መሆን የሚችለው ውጤቱ አልመጣም። ውጤቱ ከመጣ
Mute አድርጉት። Go ahead ወንድም።
ምርጫው ከውጤት በኋላ ቢሆን ደስ ይለኝ ነበር፣ ግን አሁን ያለ ውጤት ነው። ከሆነ ደግሞ እስኪ እንግዲህ ሀሳብ እንስጥ። በችሎታ ነው የሚሆን ብዬ ነው የምገምተው። ትግሉ ራሱ ይመርጣል። ይሄ በርዕሱ የሚያወያይ ነው፣ ጥሩ ነው። ቀደም ብላችሁ ማምጣታችሁ ጠቃሚ ነው። ነገር ግን ያው የሚሆን ስለሆነ ማለት ነው አይደለም በጎጥ የምንለው ሳይሆን በአንድ ጎጥ ውስጥ ራሱ ለሁለት ለሶስት ሆኖ እስካሁን መከራችን የምናየው ያኛው ብቻ አይደለም ያሳስበን እኮ ብዙ mess ያለበት ችግር አለ። በዚያ ልክ ነው። ደግሞ አሁን ሳይበር ላይ ያለው አሰላለፉ በቃ hate ብቻ ነው። አንድን መሪ አድርገህ ለማምጣት ብቃቱ መታየት አለበት መጀመሪያ። ግን እንዴት ነው? ህግ የለም እንዴ? ዲሞክራሲ የለም? የአማራ ህዝብ ትልቅ አይደለም? ዝም ብለን በቃ በእኛ ምኞት ብቻ ነው መሪ የሚመጣው? ስለዚህ ትግሉ የሚመርጣቸው መሪዎች ይመጣሉ። ችሎታ መቅደም አለበት። አሁን እኔ ከሁሉም በችሎታ አስረስ ማረ ዳምጤን አደንቀዋለሁ። ዝም ብሎ የዛ ሰፈር የጎጥ ተሸካሚ የሆነ አባት ነገር ሁሉም በጎጡ አይደለም። እዛ ጎጥ ቀርቶ እኮ በአንድ ጎጥ ውስጥ ሶስቱ ነው ይቆማል፣ አራቱ ነው፣ ሁለቱ ነው ይቆማል። ያ እንዴት ነው የምታስታርቀው? እዛም እኮ ገሌ አይሆንም ገሌ ይሆናል እኮ የሚለውን ጎጡን ወክሎ የሚመጣውም እኮ ችግር አለ። እዚያ ድረስ ችግር እያለብን እዛ ለምንድን ነው
እስቲ ልጠይቅ እስቲ አስረስ ማረን ዳምጤን የሸዋ አማራ ይቀበሏል?
እኔ ተቀበሉ አልተቀበለው ሁሉም አማራ ነህ እኮ ትለዋለህ። በችሎታ የምታወዳድረው እንዴ?
No, ይኸውልህ፣ አሁን በችሎታ ሳይሆን አሁን ለምሳሌ በችሎታ ሲመጣ እንዳለ ቦታውን ሊይዝ የሚችለው either ጎጃም or ጎንደሮች ናቸው።
ህግ አለ።
ሌሎቹ አይታወቅማ ችሎታቸው እስከየት ድረስ እንደሆነ ምን ነው የምናወራው? ስለዚህ አሁን ለምሳሌ የፖለቲካ ዘርፍ አለ፣ ሊቀመንበር አለ፣ አደረጃጀት ኮታውን በምን ልታደርገው ነው? በእንትን ጎንደር፣ ጎጃም፣ ወሎ፣ ሸዋ ብለህ ተደራጅተህ ከዛ ኮታውን በእንትን ልታደርገው ነው? ኮታ አሁን ለምሳሌ example ብልጽግና ኮታ አለ አይደል? የብልጽግና ኮታ አማራ ይሄን ያክል፣ ኦሮሞ ይሄን ያክል፣ ትግሬ ይሄን ያክል። እዚህ ላይስ የፋኖ አደረጃጀት ላይ በምን ልታደርገው ነው ኮታውን?
እኔ በዛ አላምንበትም። ችሎታ ያላቸው ከፊት መጥተው የአማራን ትግል እንዲመሩት ነው finally እንትን የምለው።
No, እሱን ፖለቲካ እንተው ወንድሜ።
ገባህ?
ይኸውልህ አቢሲኒያ፣ ግልጽ ግልጹ እናውራ። እኔ ከዚህ በኋላ ይኸውልህ የተሸፋፈኑ ፖለቲካ አይመችኝም። ግልጽ ግልጹ በቃ ይሄ ነገር በደንብ መፈንዳት አለበት። ውሸት ይኸውልህ በውሸት መጨረሻ ላይ ዋጋ ያስከፍላል። እውነቱን ተጋፍጠን አሁን እዚህ ጋር ቆይ ቆይ አንዴ፣ አሁን እዚህ ጋር ጎጃሜ ቢበዛበት እዚህ ነገር ውስጥ ወይንም ጎንደሬ ቢበዛበት ጎጃሜ accept ያደርጋል?
አጼው Okay፣ አሁን ይሄን ላይ ያልኩህ ለምን መሰለህ? እዛ ከመድረሳችን በፊት ያ shape መደረግ አለበት በአማራ ውስጥ እኮ ነው የምልህ። ያ ካልሆነ እንደ አራት ነው የምንቆመው። ተሻሻለ ቢባል እንደ አራት ቆሞ ነው የሚቆመው። አማራነትን አደጋ ላይ ይጥላል። ያ እንዳይሆን አማራ ሆኖ መቅረብ አለበት። በህግ መጠርነፍ አለበት።
ጎጥ ይሄ ጎጃም፣ ጎንደር፣ ወሎ የሚባል ከአሁኑኑ መጥፋት አለበት ነው አንተ የምትለው።
ያንን አጥፍተህ ወደ አንድ ካልመጣ በቃ
No, እሱ ይኸውልህ አንዴ ይኸውልህ ወደ አንድ ስትመጣ እንዴት ነው የምትመጣው ነው። አሁን ወደ አንድ ስትመጣ እሱ ጋር እኮ ነው ችግር የሚመጣው።
አንድ አታሸንፍምም፣ ሀገርም አትረከብም።
ቆይ አንዴ ወደ አንድ ስትመጣ ይኸውልህ አንዴ already የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ ብለህ እንዴት ነው አንድ የምትመጣው?
ስለዚህ ምን
ንገረኝ እስኪ። እንዴት አንድ
Okay፣ አሁን እኔ አሁን ከዚህ ውስጥ ለምሳሌ በ group መርተው ውጤት ቢያመጡና በኋላ በህግ ራሳቸው ቢጠረነፉት ደስ ነው የሚለኝ ነው የምልህ።
አንዴ
ያ ካልሆነ ግን ቀድመን
So ጎጃም የሚባለው አደረጃጀት መፍረስ አለበት። የአማራ ፋኖ በጎጃም
No፣ አሁን ያንን ማፍረስ የለበትም።
Okay፣ ካልፈረሰ ቆይ አንዴ ካልፈረሰ ስትገባ እንዴት አድርገህ ነው የምትገባው?
በአራቱም ይቆይ ነገር
ስትገባ
ሁሉን ወደ አንድ ካመጣቸው እና ምረት ካልከኝ ይመርጣለሁ።
እንዴት ነው አንድ ይኸውልህ ኮታ አሁን ለምሳሌ አብን ውስጥ አብን መጨረሻ ላይ ጎጃሜ በዛበት ነው የተባለው አይደል? የሆነ ሰዓት ላይ አይደለ? አይደል?
Okay፣ አልኩህ። ያንን እኮ መገደድ አለብን እኮ አልኩህ። ህግ አስቀምጠህ እዛ ውስጥ መግባት አለብህ። በችሎታ ትሳተፍ። ያ ካልሆነ አማራነት
ወንድሜ ይኸውልህ እሱን አውጣውና ይኸውልህ እየነገርኩህ ያለሁት አልገባህም። እንዴት አድርገህ ነው አንድ ስታመጣ? ይኸውልህ እውነቱን እያወራን እንሂድ። አሁን እዚህ ጋር ይህንን ቦታ ዋና ቦታዎቹ እነዚህ ናቸው። እነዚህን ቁልፍ ዘጠኝ ቦታዎች አሁን ለምሳሌ ጎጃም majority ውን ቢቆጣጠር እርግጠኛ ሆኜ የምነግርህ ጎንደር በምንም ተአምር አይቀበልም። Because እንትና አሁን ለምሳሌ ከዚህ ውስጥ አሁን ለምሳሌ ሀብቴ የጎንደርን ጥቅም ይዞ ነው የሚሄደው እንጂ የአማራን ጥቅም አይደለም። እዛ ጋ አሁን ለምሳሌ ሲሄድ እንደ ጎንደሬ ነው የሚሄደው፣ ጎንደርን ወክሎ ነው የሚሄደው። ስለዚህ እዛ ሲሄድ do you think ሀብቴ መተህ majority ውን ቦታዎች ብትቀበል ጎንደር ያለው ይቀበላል? ወይንም አምጥተህ እንትን ወይንም ጎንደሬ majority ውን ቦታ ይኸውልህ፣ አሁን ይሄን ግልጽም እንደ ጎጃም ከመጣ ጎጃሜ ነህ አይደለ? በዚህ እንስማማለን። እንደ ጎንደር ከመጣ ጎንደሬ ነህ። እንደ ወሎ አንድ ሆነ ከመጣ ወለዬ ነህ። እንደ ሸዋ አንድ ከመጣ ሸዋዬ ነህ አይደል? በዚህ እንስማማለን።
Okay፣ ግን ይሄን ወደ አንድ አናመጣውም ወይ ነው እሱ። ልክ ነህ እኮ፣ እንደዛ ሆኖ ነው የሚመጣው።
እንዴት አድርገህ ነው የምታመጣው? ንገረኝ። አሁን ለምሳሌ example፣ አሁን example ዘመነ ካሴን መሪ አድርገህ ብታመጣ፣ example ዘመነ ካሴን መሪ አድርገህ ብታመጣ ጎንደሩ አይቀበልም። ይሄንን honest መወረት የጎንደር elite ይታነቃታል እንጂ ጎጃም መራ ብሎ አሁንም ይኸውልህ ቅድም እኮ ዘጎንደር ሲል አልሰማው ምንድን ነው ልዩነቱ? አሁንም እየመራ ያለው ጎጃም majority ውን ቦታዎች ያዙት በብአዴንም ማለት አሁንም ደግሞ እዚህ ጋር ፋኖ መጥቶ ጎጃም የሚመራው ከሆነ ምንድን ነው ለውጡ ነው? Because የሚመጣው ይኸውልህ ዘመነ ካሴ ጎጃምን ወክሎ ነው የሚመጣው። ጎጃምን ወክሎ፣ ሀብቴ ጎንደርን ወክሎ፣ because ጎንደር ጎጃም እንደ ጎጃም ጎጃም ዘመነን መርጧል አይደለ? አቢሲኒያ አይደለ? አይደል?
አሁን ምን መሰለህ አጼው አሁን
ቆይ አንዴ ጎጃም ዘመነን መርጧል አልመረጠም?
እንዴ በቃ አሁን እኮ መረጥከው አልመረጥከው እኮ ገባ የወታደራዊ አዛዥ አሁን
አንዴ ወንድሜ አሁን አንተ ከዚህ በፊት አንዴ ስታወራ እዚህ ቤት እኔ ጋር መተህ አንዴ አውርተሃል። ጎጃም ዘመነን መርጧል ብለኸኛል። መርጧል ወይንስ አልመረጠም?
ያ አሁን እኮ በጎጃም መሪው እኮ እሱ ነው ታዲያ። እንዴ
በቃ that means እዛ ሲመጣ አንድነት ሲመጣ ጎጃምን ወክሎ ነው የሚመጣው አይደል?
No፣ ያ ሁሉም እንደዛ እኩል ነው የሚመጣው። ግን አማራው እኔ እናንተ አንድ ላይ ሁነን አንድ ናችሁ ብለን ወደ አንድ አድርገን በህግ መጠርነፍ አለባቸው። ያ ካልሆነ አማራነት
ተው እሱን ህጉን ተወው ወንድሜ፣ ይኸውልህ ይሄንን ህግ ተወው፣ ህጉ ማንም የሚገዛበት የለም። እኔ አሁን ጥያቄ ዘመነ ካሴ ወደ አንድነት ሲመጡ ጎጃምን ይዞ ነው የሚመጣው አይደል? የጎጃምን ኃይል።
ያ ሁሉም የራሱን ይዞ እኮ ነው የሚመጣው። ታዲያ እንዴት ከየት ይመጣ?
አየህ፣ ሁሉም የራሱን ቆይ እቻ አባባል አየህ፣ ሁሉም የራሱን ነው ይዞ የሚመጣው። ስለዚህ እዛ ጋም ስትመጣ majority ው ጎጃሜ ሆኖ ከታየ ጎንደሬው አይቀበልህም ነው እያልኩ ያለው። የጎንደር elite ኦች እኮ አሉት፣ የጎጃም elite ኦች አሉት። አሁን ለምሳሌ መጥቶ ጎንደሬ መሪ ሆኖ ቢመጣ ዘመነ ካሴ አይቀበልልም። ይሄንን ይኸውልህ እያመመን መምጣት አለብን። ይሄንን ወደ reality አሁን ይሄ አንድ እንዴት ነው የሚኮነው? እሱ ሌላ ፖለቲካ ነው። አሁን ግን እየመጣ ያለው ፖለቲካ እየገባችሁ አይደለም። በጎጥ ጎጃም እንደ ጎጃም፣ ጎንደር እንደ ጎንደር፣ ወሎ እንደ ወሎ፣ ሸዋ እንደ ሸዋ አንድ ሊመጣ አይችልም። It's impossible። ይሄ ከክልል ውጭ ያለው ገንዘብ ከማውጣት ገንዘብ ከማስገባት ውጭ የትም ማንም አያስብለትም። አንድ ጌታ አስራደ ብቻ ነው እንደው ከክልል ውጭ ላለው አማራ ሲያወራ በደንብ የሰማሁት እንጂ ሌሎቹ እንኳን care ም የላቸውም እና ቢገደል ቢጨፈጨፍም ምንም እንትን የላቸውም። እና እሱን እንቶ ከክልል ውጭ ያለው ገንዘብን አውጣ ምንም ችግር እኛ ዋናው ገንዘብ ጥያቄ ግልጽ ግልጹ መወራት ከዚህ በኋላ እየሸፋፈንን የምንሄዳት ፖለቲካ ዋጋ ታስከፍለን። ከአሁኑ ይዘር ይሄንን ደግሞ የምናነሳት ርዕስ ምክንያት ስላለን እቺ ርዕስ አማራን አንድ ታደርጋለች። እቺ ርዕስ because ዘመነ ካሴ መሪ የማይሆንም ማንም መሪ የሚሆን የለም። በሀብቴ መሪ አይሆንም። ሁሏም እንዳለ ምክትሏን ይዛ ነው የምትቀመጠው። Because ገዢው ማን ነው? ጎጃሜ ነው? ጎንደሬ ነው? ወለዬ ነው? ሸዋዬ ነው? Because የሚመጡት አደረጃጀቶች እንደ ጎጃም፣ እንደ ጎንደር፣ እንደ ወሎ፣ እንደ ሸዋ ነው የሚመጡት። ስለዚህ ማን ነው መሪ? በዚህ እንሂድበት ወንድሜ go ahead አቢሲኒ።
Okay አጼው ምን መሰለህ፣ አሁን እኛ ጎንደር ውስጥ አሁን ለምሳሌ እኔ ሳይበር ላይ እንዳለው sense አላረግም። መሬት ላይ ያለው በአመራሮች ጋር ማን የተሻለ እንደሆነ ማን train እንዳደረገ የሚያውቅ ይመስለኛል በአማራ ትግል ውስጥ ገባ። ስለዚህ ችሎታቸውን የሚያውቅ ይመስለኛል ሰው መሬት ላይ መጠየቅ ትችላለህ። ስለዚህ ይህን ያህል እዛ ጋር ክፋቱ ያለ አይመስለኝም። የአማራ ትግል ወደዛ ከመጣ shape የሚደረግበት የተሻለ ነገር ይኖራል ብዬ አስባለሁ። አሁን የዚህ ላይ strongly ተቃርኖ የምታየው ይሄ በፊት በብአዴን ውስጥ መሬት ሲሸጥ ሲለውጥ የነበረው የጎንደርና የጎጃም group በሰኔ 15ቱ ግድያ ላይ stuck አድርጎ የቀረ ግማሹ ደግሞ ሱሪው የረጠበ ገና ችግር ይመጣብኛል ብሎ የሚፈራው ኃይል አለ።
ይሄ እኮ ይኸውልህ፣ ይሄ ወንድሜ ይኸውልህ፣ ይሄ አሁን ለምሳሌ እንትን ጋር ስትመጣ፣ አሁን ለምሳሌ አብኖች ጋር ስትመጣ አብን የዛን ጊዜ እኮ እንደዚህ ጎጥም አልነበር።
ያን
እንዳሁኑ ጎጠኝነት እንደዚህ በፊት ለፊት ግልጽ ብሎ አልመጣም። አብን በዋነኝነት እንደዚህ ሊሽመደመድ የቻለው ጎጃሜ majority ን ቦታ ያዙ ብሎ አይደለ? ይሄ ፖለቲካ አልነበረ?
Okay አለው አንድ ነገር ልንገርህ፣ አማራነት ጎጃም ውስጥ በጣም strong ላይ ያለ ከልብ ነው የምልህ፣ ዝም ብሎ አይደለም። ከዚህ በፊት የነበረው በጣም strong አማራዊ ኃይል ነበረ። በአብን ውስጥ የነበሩ ልጆች ማየት ትችላለህ። በፓርላማ ውስጥ ያሉት ትችላለህ። ብአዴንን እንዴት እንደተመታ ጎጃም ላይ ታውቃለህ። ገባ? ይህ አስተሳሰብ አልነበረም። አሁን ግን የነገርኩ ሰዎች በተለያየ አካባቢ ያሉ ዛሬ ብአዴን የሚሉት በዛ ውስጥ የነበሩ ገባ፣ እዛ ላይ ተቸንክረው የቀሩ ሰዎች ጎጃምን እያጥላሉ። ይህንን በቃ ለአማራ ትግል ተግዳሮት የሆኑብን እነኚህ ብቻ ናቸው። ልንገርህና ሌላ ወደ አንድ ለመምጣት ችግር የለበትም። እርስ በርሱ ይተዋወቃል። ለአማራ ትግል ማን trade
ይኸውልህ ችግሩ እኮ እሱ አይደለም። ይኸውልህ እነዚህ ፋኖች ከፋኖች ጀርባ ያሉ ሰዎች አሉ አይደል? ሁላችንም ከፋኖ ሁሉም እዚህ አሁን ለምሳሌ ዘጎንደር መሬት ላይ ፋኖቹ ነው ያውቀዋል እኮ። ይሄ ግልጽ እኮ ነው። ዘጎንደር አሁን ለምሳሌ ወንድማችን አውቃለሁ እኔ መሬት ላይ ፋኖቹ የት አካባቢ ፋኖ እንደሚሆን ፋኖቹን እኮ በስልክ እኮ ያገኟቸው። አብዛኞቹ ፋኖቹ እኮ በስልክ ይደውላሉ። So አሁን አምጥተህ ዘመነ ካሴን መሪ አድርገው ቢመጣ ይበጫጭቁሃል። እነ ዘጎንደር ኃይል እኮ አላቸው። መሬት ላይ የሚደውሉት የሚነጋገሩት ማህበረሰቡ ውስጥ እኮ ያሉ ናቸው እኮ። ሌሎችም እንደዛው እነ ባናና ስልክ እኮ ያወራሉ። ሁሉም እንዳለ እዚህ የምታያች አንተ አሁን ለምሳሌ መሬት ላይ እንደምታወራ ሁሉም እንዳለ ቤተሰብ አለው መሬት ላይ ያወራል። Do you think, do you expect አሁን ለምሳሌ ሀብቴ እንዴት እየተረገጠ እንደሆነ እያየን ያለው ይህን mistake ልስብ በጎንደር elite ሀብቴ አሁን ባንዳ እየተባለ ነው ያለው ካላስተካከለ do you think ሀብቴ ዝም እንትን የሚል ማህበረሰቡ ያወግዝሃል መጨረሻ ላይ። ይህንን ግልጽ ነው። መቼም መቼም ዘመነ ካሴን መሪ አድርጋ አትመጣም። አሁን እኔ ጥያቄ እሱ ካልሆነ ደግሞ እነ ብሪቱ ደግሞ እዚህ ጋር ደግሞ ይመጣሉ። እነ ብሪቱ ደግሞ ጎጃም ጠል ጎጃምን መሪ ማድረግ አይፈልጉም ይላል። በዚህ በኩል በጎንደር ስትመጣ ደግሞ no because ይኸውላችሁ እነዚህ የሚመጡት አማራ ሆኖ አይደለም የሚመጡት አይደል? ጎጃሜ፣ ጎንደሬ፣ ወለየ፣ ሸዋዬ። አሁን ለምሳሌ እኔ ጎጃም እንደ ጎጃም ብዬ ከመጣው ጎጃሜ ነኝ። ጎንደር እንደ ጎንደር ብዬ ከመጣው ጎንደሬ ነኝ። ወሎ እንደ ወሎ አንድ መሆን አለበት ማለት ወሎዬነትን ነው። ምንድን ነው የምናወራው? ሸዋ እንደ ሸዋ አንድነት ማለት የሸዋዬነትን ፖለቲካ ነው። አማራ ጋር እኛ ነን አማሮች። አየህ፣ ጎጃም እንደ ጎጃም አንድ መምጣት አለበት። ቤቱን መዝጋት አለበት። አንድ ነው እንትን አባወራ ነው ምናምን አንድ ነው ከተባለ ምንድን ነው ማለት ነው? አንድ ንጉስ ነው ያለው ከተባለ that means ምንድን ነው? ፖለቲካ ወዴት መጥቷል? ጎጃም፣ ጎንደር፣ ወሎ፣ ሸዋ ብሎ መጥቷል። አሁን ይሄንን እንዴት አድርገን ነው ልናስታርቅ የምንችል?
ጎጃሜ ፖለቲከኛ የጎጃሜ እዝ ይዘህ፣ የጎንደሬ እዝ ይዘህ፣ የወሎዬ እዝ ይዘህ፣ የሸዋዬ እዝ ይዘህ አማራ ነፃ ይወጣል ነው? ይሄ ነው ጥያቄ። ሁላችሁም ማብላላት ቁጭ ብላችሁ tap tap እያደረጋችሁ guys፣ tap tap ኡን ቀንሳችሁብኛል። 106,000 እስካሁን ድረስ no, no, no፣ 250 አስገቡት። 250 ሺህ በደንብ መወራታል። ዛሬ በደንብ በዚህ ርዕስ ዙሪያ ይሄንን ሳምንት ሙሉ በዚህ ርዕስ ዙሪያ በደንብ እናወራለን። መፍተልተል አለበት፣ በፊት ለፊት መውጣት አለበት። ከዛ በኋላ ማንም ሁሉም clarity ያመጣ። ዛሬ አሁን ይሄንን ነው። ነገ ደግሞ የስልጣን ድርጅቶች ኮታዎች ምናምን በደንብ አድርገን ሳምንቱ ሙሉ አጀንዳችን ነው የምናደርገው። Because ይሄ አጀንዳ የሚሆንበት ምክንያት ነገ ይሄንን እዝ ካልፈረሰ፣ ይሄ እዝ ፈርሶ በእንትን ካልሆነ አማራ እንዳይመጣ እዙ መፍረስ አለበት። ይሄን ግልጽ አድርጌ ነው። እዙ completely መፍረስ አለበት። ጎጠኛ ነው እዙ፣ ጎንደሬ ነው። የአማራ ፋኖ በጎንደር ጎንደሬ ነው። ቆይ አንዴ ወንድም፣ የአማራ ፋኖ በጎጃም ጎጃሜ ነው። የአማራ ፋኖ በወሎ ወለዬ ነው። የአማራ ፋኖ በሸዋ ሸዋዬ ነው። ይሄንን አምነን ነው የምንሄድ። ስለዚህ አሁን እንዴት አማራን አንድ እናመጣለን? አማራን እንዴት ወደ አንድ ልናመጣ እንችላለን? ጎንደር የሆነ አማራን አንድ ማምጣት ይቻላል? አይቻልም። ሸዋዬ የሆነ አንድ ማምጣት ይቻላል? ይሄ ከክልሉ ውጭ ያለው ቅድም እንደነገርኳችሁ ነው። እናንተ ዝም ብላችሁ ገንዘባችሁን አፍስሱ። ገንዘብ ላይ የምትፈለገው ለቁጥር ማሟያ ነው። ከክልሉ ውጭ ያለው አማራ፣ ጎንደር፣ ጎጃም፣ ወሎ፣ ሸዋ ብሎ እጅ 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 ብሎ አስቀምጦ፣ አሁን ለምሳሌ ጎንደር አንድ እጅ፣ ወሎ አንድ እጅ፣ ሶስት አራት እጅ መጥቶ አማራ ብሎ መሀል ላይ ከተጻፈ ከክልል ውጭ ያለው አርሲ፣ ወለጋ፣ እንትን ኢሉባቡር ምናምን ያለው አንተ already ለቁጥር ትፈለጋል። አማራ 60 ሚሊዮን ነው ተብሎ አንተ ማሟያ ነህ እዛ ውስጥ የምትገባው። ይህንን ግልጽ መነጋገር አለ። ማሟያ ነህ አማራ። እኔ አላቆም፣ እኔ ክልሉ ብዙ ሰው አያውቀውም። ክልሉ that means ከክልሉ ውጭ ያለ አማራ አንተ ቁጥር ማሟያ ነህ ወይ ገንዘብ ደጋፊ ነህ። ከዛ የዘለለ አንተ እውነት እናውራ ከተባለ ከገጠር አካባቢ መጥቶ ነው እዛ እንትን ማያውቀውን እንትን ሶማሊያ ያለውን አማራ የሚያድን ነው አያድን። ስለዚህ እናንተ ቁጥር ማሟያ ስለሆናችሁ ለቁጥር ማሟያ ትፈልጋለህ። በቃ that's it። ይሄንን ፋኖ already እውነቱን እናውራ፣ ጌታ አስራደ ውጭ ከክልል ውጭ ላለው አማራ care የሚያደርግ የለም። አሁን እንዳየሁት ይኸውልህ ሁሏም እንዳለ ጎጧን ጎጧን ይዛል። ጎጃሜው ጎጡን ይዞ፣ ጎንደሬው ጎጡን ይዞ፣ ወለየው ጎጡን ይዞ፣ ሸዋውን ጎጡን ይዞ ነው የተቀመጠ። ከክልል ውጭ ያለ ቁጥር ማሟያ ወደፊት ምን ትፈለጋለህ? ለዛ ያው ready የሆነ ጠብቅ። ክልል ውስጥ ግን ያለው ግን በጎጥ ተደራጅቶ አማራም ሆኖ አይደለም የተደራጀው፣ ጎንደሬ ሆኖ ጎጃሜ፣ ወለየ። አሁን እኔ እንዴት ነው አንድ የሚመጣው ነው ጥያቄ። አንድ እንዴት ሊመጣ ይችላል? ስለዚህ ከክልል ያላችሁ by the way ብዙ አትግቡ እዚህ ውስጥ because እናንተ ማሟያ ስለ ምን ታመጣለህ ብትገባ? ምንም የምታመጣው ነገር የለም። አትፈለግ አንተ እዛ ላይ ጎንደር፣ ጎጃም፣ ሸዋ፣ ወሎ ሲባል ወለጋን እጅ እዛ ጋር አታየውም። ጎንደር፣ ጎጃም፣ ወሎ፣ ሸዋ ሲባል አርሲ ያለው አማራ እጅ አታየውም እዛ ጋር because አርሲ ክፍለ ሀገር ነው። አማራ አራት ክፍለ ሀገር ብቻ አይደለም ያለው፣ 12 የሚሆን 16 ክፍለ ሀገር ውስጥ በየቦታው አሉ። ስለዚህ ይሄንን reality ው መጋፈጥ አለ። ማን ነው እንትኑ ነው ጥያቄ መጠየቅ ያለበት። ስለዚህ ወደዛ መመጣት አለበት። Guys፣ እዚህ ለሌላ እድል ስጥ። እንደፈለግኩ ነው የማወራው። ይሄ የእኔ ቤት ነው፣ የአንድ አማራ ቤት ነው። እንደፈለጉ መውጣት ትችላላችሁ። እንደፈለጉ አንድ ሰዓት ማውራት ካለብኝ አንድ ሰዓት ምክንያት አለ የማውራበት። ስለዚህ ሜሪ የምትባይ ልጅ መውጣት ከፈለሽ መውጣት ትችላለሽ። I don't care፣ እኔ ከዚህ በፊት support አድርገሻል ምናምን። ይሄ ርዕስ እንደዚህ በቀላል የምንሄደው። ስለዚህ መውጣት የፈለገ ሰው ይኸውላችሁ ግንጥል ብለህ መውጣት ትችላል። አንድ ሰዓትም 2 ሰዓት ማውራት ካለብን እናወራለን። እኛ እኮ እዚህ የመጣነው እኮ እንትን ለማለት አይደል። አጀንዳው በስነ ስርዓት መሬት ላይ መውረድ አለበት። ይሄ አጀንዳ መሬት ላይ ካልወረደ፣ ይሄ አጀንዳ መጥተው ይሄንን እዞች አፍርሰው ጎንደሬ፣ ጎጃሜ፣ ወለይ የሚባል እዝ ካላፈረሱ ዋጋ እንከፍላለን ነገ። ስለዚህ ከአሁኑኑ ይሄንን እንደ ቀላል መታየት የለበትም። ዳሞቴው go ahead።
ጨርስ፣ አንድ ደቂቃ ስጠኝ።
አንድ አንድ እሰጥሃለሁ። ቆይ ዳሞቴው።
አቤት አቤት፣ ሰላም ነው።
ሰላም፣ እንዴት ነው?
አለን አለን። እሺ።
Go ahead፣ አውራ።
ያው አጀንዳውን እየሰማሁት ነበረ። አሁን ቅርብ ሰዓት ነው የገባሁት፣ ሳዳምጣችሁ የቆየሁት። ግን ያነሳችሁት አጀንዳ እኔ ከማንም ይምጣ ማንም መሬት ላይ ያለው ታጋይ ነው ማወቅ ያለበት መሪው ማን እንደሆነ። ከጎንደር ይምጣ፣ ከሸዋም ይምጣ፣ ከወሎም ይምጣ፣ ተጎጃምም